ነው እዚህ ያለሁት የሚል ሰው ብቻ ምስክር የሆነ እስቲ። ካንተ የተነሳ በሆነልኝ ነገር ከማመስገን በቀር እኔ ምን ልናገር? አስበህ አቅደህ በሰጠኸኝ በሙሉ ጌታ፣ ጌታ ስምህ አመሰግናለሁ። ከኔ የሆነ የለም፣ ከኔ የሆነ የለም፣ አንድም አልጠፋም። እንዴት እንዲያው ሰጠኸኛል፣ ይህን አልረሳውም። ስለዚህ ጌታዬ ለኔ የተረዳ ሰው ስምህን አድርገህልኛል፣ አድርገህልኛል፣ አይምሮዬ በላይ ጌታዬ፣ ሰይ፣ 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 ጌታዬ፣ ጌታዬ ተባረክ፣ ኦ ጌታዬ፣ ጌታዬ ተባረክ፣ በምድር በሰማይ አድርገህልኛል፣ አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛል፣ አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛል፣ አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛል፣ አድርገህልኛልና ለዘላለም አመሰግንሃለሁ። እግዚአብሔር ያደረገላችሁን ነገር ቁጠሩ እስቲ ዛሬ በረከታችሁን ቁጠሩ። አሜን። አዎ፣ ለዘላለም አመሰግንሃለሁ። አድርገህልኛል፣ አድርገህልኛልና ለዘላለም አመሰግን። እግዚአብሔርን የሚወድ ሰው ስንት ሰው ነው? እግዚአብሔርን እወደዋለሁ፣ እወደዋለሁ፣ የልመናዬ ሰምቶልኛል።
እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና?
ጌታ ኢየሱሴ፣
ጌታ ኢየሱሴ እወደዋለሁ፣ እወደዋለሁ።
ኦ ጌታ ኢየሱስ በጣም እወድሃለሁ።
ጌታ ኢየሱሴ እወደዋለሁ፣ እወደዋለሁ። ሰላም ሰላም፣ እንዴት ናችሁ? አባቴ ብሩካኖች ሁሉ ሰላም ነው? እወደዋለሁ፣ እወደዋለሁ።
እስቲ በማይነገር መቃተት የቃተት
ሰይ።
ስለዚህ በጭብጨባ አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛል፣ አድርገህልኛልና ለዘላለም አመሰግንሃለሁ።
እንዴት ናችሁ?
አድርገህልኛልና ለዘላለም አመሰግንሃለሁ። አሜን፣ አሜን፣ አሜን። አድርገህልኛልና ለዘላለም አመሰግንሃለሁ። እሰይ የኔ ጌታ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛል።
ሰላም ለእናንተ ይሁን። የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች እንዴት ናችሁ? ኧረ ልብሴ ደግሞ እንደዚህ ብሎ ትልቅ መዘርፈሻዋል አስመሰለኝ። እንዴት ናችሁ? ዛሬ ደግሞ እንዴት ነው ቤት ስር ቁጭ ስል ደበረኝ፣ አስጠላኝ ምናምን ምናምን ብሎ ነገር አይሰራም። ስለዚህ ዛሬ ደግሞ Happy New Year ብሏቸዋል ቤንጃሚን በጠዋቱ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እስቲ ቆይ መብራት ላብራ፣ መብራት ላብራ።
እስኪ እንደዚህ ይሻላል። ትንሽ መብራቱ ያው እንትን ስለሆነ በጣም ርቀት ላይ ናችሁ ያላችሁትና እንግዲህ እኔ እዚህ ርቀት ላይ ዛሬ ቡና በከሰል፣ እዚህ ሀገር ቡና በከሰል አይፈላም እና በጣም የሚያስጠላው ነገር ቡና በከሰል በቃ አታፈሉም። የግዴታ ኤሌክትሪክ፣ ኤሌክትሪክ፣ ኤሌክትሪክ ነው እና ዛሬ በከሰል ቡና፣ አይ ሀገራችን፣ በእውነት ይሄን ነው የምላችሁ፣ ሰው ካልሄደ ወይም ደግሞ ካልሞተ አይመሰገንም አይደል የሚለው እኛ ሀገር እናቶቻችን። እና ምንድነው ለካንስ አገርን የመሰለ ነገር የለም ወገኖች። አገራችሁ ላይ ተነስታችሁ እሳቱን ብታቀጣጥሉት፣ ቦግ ብታረጉት፣ ምን ብትሉት ጣጣ የለም። እዚህ ሀገር እናቴ እሳቱ ተቀጣጠለ ነደደ ስትሉ ተነስቶ ቦግ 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 አላርሙ እንዳለ ውር ይላል። በቃ ከሰል ለማቀጣጠል በመከራ ተጠንቅቃችሁ ምኑ ጋር ወደቀ። ይሄን ከሰል ለማቀጣጠል እኔ ዘጠኝ ባልዲ ውሃ ነው የጨረስኩት። እዛ garden ውስጥ ገብቼ garden ላይ ነበረ። ይሄ የምንድን ነው ስሙ የሚባለው? ስሙ ምንድን ነው ጥሩልኝ። በ summer ሰዓት የ barbecue ከሰል፣ የ barbecue ከሰል። እስኪ ዛሬ በከሰል ቡና ላፍላ አልኩና ተነስቼ የ barbecue ከሰል አቀጣጥላለሁኝ። ኧረ ጦርነት፣ ጦርነት በላይ ላይ አንድ ባልዲ ውሃ እንዳለ የቱ ጋ ነው ከሰሉ የወደቀው፣ የቱ ጋ ነው ጥር ብሎ የሄደው ምናምን ብዬ እንዳለ በቃ ግቢውን አሰሳ አሰሳ ዳሰሳ ምናምን አርጌ ነው የተመለስኩት። ምን ጉድ ነው! ወይ አገሬ፣ ወይ አገሬ፣ ወይ አገሬ! በመንደሬ፣ በቀበሌ፣ በሰፈሬ እሳቱን ቦግ ቶግ ስፈልግ ሶስት ጉልቻ አድርጌ እሳቱን አንድጄ እዛው ቀቅዬ እዛው በልቼ እዛው አጥፍቼ የምሄድበት ሀገሬ። አይ ሀገሬ፣ አይ ሀገር፣ ማን እንደ ሀገር። ስለዚህ ወገኖች አሁን አንድ ነገር ጠይቃቸው እስቲ ክርስቲያኖች comment ስጡ፣ comment በደንብ ስጡ። መቼም እኛ ክርስቲያኖች ስንባል ክርስቶስ በነፃነት ልንኖር፣ ክርስቶስ በነፃነት ልንኖር ነፃ አወጣን ተብለን በራሳችን ላይ ቀንበር የጨመርን ቀንበር የጫንን ብዙዎች ነን። ተው የሚለንን የማንተው፣ አድርጉ የሚለንን የማናደርግ የተገላቢጦሽ ነን እኛ። በእውነቴን ነው የምላችሁ የተገላቢጦሽ ነውና እስቲ ያሳሰባችሁ ካላችሁ ቴሌፎኔ ወራሱ ወርቋ ተሰብራለች። እስቲ ያሳሰባችሁ ካላችሁ iPhone 11 ግዙና ላኩልኝ። ጌታ ይባርካችሁ። እናንተ መቼም ግልጽ ግልጽ አትወዱም፣ እውነት እውነት አትወዱም። ጌታ ኢየሱስ ክርስቶስ በቃ ራሱን ዝቅ አድርጎ ስለመጣ ማንም ሊቀበለው አልቻለም። አሁን እናንተ ግልጽ ግልጽ አትፈልጉም። በጓሮ በጓሮ ሄዷችሁ እኔ የእግዚአብሔር ሰው አይደለሁ እንዲሁ አገልግያችሁ ጠቅሜያችሁ እንዲሁ በእኔ አልተጠቀምሽም፣ በእኔ አልተገለገልሽም። አገልጋዮችን ራሳችሁ ሆዳም ስስታም በቃ በቃ ችግር ብቻ እንዲያወሩ ያደረጋችሁ እናንተ የእግዚአብሔር ሕዝቦች ናችሁ። ዛሬ እነግራችኋለሁ። ስለዚህ እኔ አሁን ቴሌፎኔ ወደ እናንተ ጋር ስሮጥ ይገርማችኋል። ቴሌፎኔ ክስክስ ብሎ እንዳለ በቃ ተሰባበረ። ከምሬ እኮ ነው የምላችሁ። ይሄ ሁሉ በእናንተ ጦስ ነው። እናንተ ጋር ለመምጣት በመጣው ጦስ ቴሌፎኔ ውድቅ ብሎ እንዳለ ክሽክሽ እዚህ ከኋላ። ስለዚህ ያሳሰባችሁ ካላችሁ iPhone 11 ገዝታችሁ በአድራሻዬ ላኩልኝ። ጌታ ይባርካችሁ። ያሳሰባችሁ ነው ያልኳችሁ። ሌላ እንደዚህ ምናምን አታካራ አልፈልግም። ያሳሰባችሁ ካላችሁ ወደሚቀጥለው ምን ይታወቃል፣ ከመናገር ደጃዝማችነት ይቀራል ይሉ ነበር እናቶቻችን ድሮ ሲተርቱ። ከመናገር ደጃዝማችነት ይቀራል። መናገር ጥሩ እኮ ነው። ያ መንገድ ዳር የነበረው አይነ ስውር ዝም በል አንተ፣ ዝም በል፣ ዝም ጸጥ ነው የሚባለው። ዛሬ ንጉሱ እያለፈ ከሆነ ጸጥ ነው የሚባለው። ዝም በል ሲሉ ዝም አልልም ጮኻለሁ፣ ሰምቶ የሚመልስ አለ። የዳዊት ልጅ ማረኝ፣ የዳዊት ልጅ እባክህ ማረኝ፣ ማረኝ፣ ማረኝ ሲል ጌታ ዞር አለና ጥሩት አላቸው። እነዛ አትጩህ ምናምን ብለው ሊያስቆሙት ያሉትን። ስለዚህ አንዳንድ ጊዜ መጮህ ጥሩ ነው። ሲነገራቸው የሚሰሙ ሰዎች አሉ። ሲነገራቸው ለካንስ እንዲህ አለ እንዴ ብለው ባነው የእግዚአብሔርን ድምፅ የሚሰሙ፣ በዚህም አጋጣሚ ጌታ የሚነግራቸው ሊኖር ስለሚችል ወይ ፀሐይ እንዳትሉ፣ ምንም አዲስ ነገር የለም። አለቀ ጉዳዩ። ወይኔ! ሄደሽ ከ company ውሰጂ። ኧረ ጌታ ይቅር ይበል። እኔ comment አላነብም። ያሳስባችሁ ካላችሁ፣ ከሌላችሁ doesn't matter ችግር የለም። የመስዋዕቱን በግ እግዚአብሔር ያዘጋጃል። ድምፄ ግን ይሰማችኋል። በጣም ርቀት ላይ ነው ያለሁት እና እኔ record የማደርገው በላፕቶፕ ስለሆነ በጣም እኔ በመናገር አምናለሁ። ልክ ነሽ። አዎ መናገር ነው። ከምሬ እኮ ነው። ስትናገሩ እግዚአብሔር ያስነሳላችኋል። ምንም በቃ ግዙ አምጡ እሪ አልተባላችሁ። ቴሌፎኔ በእናንተ case ነው። Case ኡ እናንተ ናችሁ ልላችሁ ፈልጌ ነው። በእናንተ case ቴሌፎኔ ቆይ አንዴ ጠብቁኝ በእናታችሁ። ወይ እናንተ እኮ ገና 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 ጤናማውን ሁሉ ታሳምማላችሁ። እግዚአብሔር ምሕረት ያድርግላችሁ። ወይ ተመስገን ነው ብቻ ተመስገን ነው የሚባለው። ምንም አይባልም። አሁን እኮ ዳንኤል ነበረ ቡና ኦንላይን ላይ ልጠጣ ነው፣ ቡና ወገኖቼ ይመጣሉ፣ ከወገኖቼ ጋር ነው የምጠጣው፣ ኦንላይን ቡና ልጠጣ ነው ስለው ልጆቹን ይዞ ሄደ። ድንገት ዳንኤል ከመጣም እንዳትፈሩ፣ ዳንኤል ጥሩ ሰው ነው፣ ሰው ይወዳል፣ የክርስቶስ ልብ ያለው ሰው ነው። አሁን መጠይቃችሁ ውይ ቡናዬን ቀዘቀዘ፣ በስመ አብ ውይ እናንተ ውይ ቡና ታቀዘቅዛላችሁ፣ በቃ ብዙ ነገር ነው የምታደርጉት። Anyway አሁን የምጠይቃችሁ ድምፅ የሚሰማ ከሆነ እስኪ ድምፅሽ ይሰማል በሉ። ደግሞ ለአንቺ ፀሐይ ይላክልሻል። ውይ ሮዚ ኒማር I know you well my baby አቅሻለሁ የኔ ፍቅር፣ ጌታ ዘመንሽን አብዝቶ ይባርክ። ስለዚህ you are so funny ዲቦራዬ። Yes እግዚአብሔር ይመስገን በነፃነት ልኖር ክርስቶስ ነፃ አውጥቶኛል። ምን ችግር አለ? እውነትን መነጋገር የልባችሁን ሀሳብ family ከተባባል በ family መንፈስ መነጋገር ማውራት ነው። አለቀ ጉዳዩ። ስለዚህ ኢየሱስ ክርስቶስ ለዘላለም ጌታ ነው። ደግሞ ተነስታችሁ ወይኔ ፀሐይ ምን ሆና ነው የከሰል ከሰሉን የምትቆሰቁሰው ደግሞ በማንኪያ ነው እንዴ እንዳትሉ፣ ምንም ዋናው እንትን ማድረግ ነው። አሁን ጥያቄ የምጠይቃችሁ ብዙውን ጊዜ ክርስቲያኖች አንዳንድ ሰዎች በእንደዚህ ነገር እንትን ያሉ ሰዎች አሉ፣ ከኔ ጋር በጣም የተከራከሩ ሰዎች አሉና ይሄ እጣኑ የድሮ እጣን ማጨሻ የነበረ ኧረ እኔ ነገር አልፈልግም። አሁን ደግሞ ተነስቶ የዚህ የፈረንጅ ቤት ይጮሃል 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 ይጮሃል። ወይ ጉድ! አዎ ሲያስጠላችሁ፣ ይሄ ፈረንጅ ቤት ያስጠላችኋል። የዚህ ሀገር ቤት የሚያስጠላ ነው። በነፃነት ጭሳችሁን አታጨሱ፣ ምን አትሉ። ጨስኩ ሲባል ቡን ብሎ በቃ ይጮሃል። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ምን ሆኖ ነው መቀመጫው ራሱ? እና ትንሽ የሆነ ነገር እሳት እንትን ካለው ድምፅሽ በጣም ነው አበበ፣ ድምፅሽ በጣም ነው የሚሰማው። እንደውም እኔ ጋር ቀንሼው ነው የምሰማው። የእኔ ድምፅ እስከ ጥልቁ ነው የሚሰማው፣ እስከ ጥልቁ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ። ስለዚህ ወገኖች የምልላችሁ ፈልጌ ነው እንደነገርኳችሁ ብዙን ጊዜ ክርስቲያን ዕጣን ሲያጨስ እንዴት ክርስቲያን ዕጣን ያጨሳል? ለምንድን ነው ክርስቲያን ዕጣን የሚያጨሰው? እኛ ክርስቲያኖች አይደለንም እንዴ? Why ምናምን የምትሉት እስቲ አስረዱኝ። ከምር የገባችሁ ሰዎች ካላችሁ ክርስቲያን ጴንጤ ዕጣን ቢያጨስ ምንድን ነው ችግሩ? እስኪ እሱን ነገር ለእኔ አስረዱ፣ ለእኔ አስረዱ። ከምሬ እኮ ነው የምላችሁ። ለምን ብትሉ አውቀን አልጨረስንም ስለሚል የእግዚአብሔር ቃል እኔ ያላወቅኩት ነገር ሊኖር ይችላል። አንዳንድ ሰዎች በይበልጥ አንድ ቦታ ላይ አንድ እህቴ የሆነ ፕሮግራም ላይ ተገናኝተን ደስ ብሎን እንደ ኢትዮጵያውያን ነበርንና እጣን ምናምን ሲጭስ በጣም በቃ እንትን አለች፣ አዘነችም፣ ደስም አላላትም። እውነቴን ነው፣ መብቷ ነው። እሷ ግን አንዳንድ ሰዎች እንደዛው ክርስቲያን እንዴት እጣን ያጨሳል ብለው ይላሉ። እጣን ቢጨስ ችግሩ ምንድን ነው? አሁን እናንተ እጣን ማታጨሱ ሰዎች ሽቶ አትቀቡም ወይ? Example ሽቶ አትቀቡም? ሽቶ የማይቀባ ሴት አለ ወይ? Deodorant የማይቀባ ሴት አለ ወይ? እንደው በተፈወሰ አእምሮ እንነጋገር ቢባል ሽቶ የማትቀባ ሴት አለች ወይ? ለእኔ አሁን አገራችን ባህል ነው። ከዛም አልፎ ተርፎ በብሉይ ኪዳን ደግሞ ቤተክርስቲያን ስር ቆንጆ ሽታ ያለው እጣን እንደነበረ እንደሚያደርጉ ቤተክርስቲያን ስር እንደሚታጠን ዛሬም ደግሞ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያ ስርዓት እንደሚካሄድ ይታያል። እና ስለዚህ ኃጢአቱ ምንድን ነው ችግሩ? ካላመለኩበት የእግዚአብሔር ቃል ሲናገር የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉት፣ ለእግዚአብሔር ክብር አውሉት ካለ እኔ አሁን እዚህ ጋር ቡናዬን አፍልቻለሁ፣ ሳር እንዲመስል የሆነ artificial እንደ ሳር ያለ ነገር አለ፣ ታውቃላችሁ ኢትዮጵያውያኖች። እዚህ ጋር ሀገር ቤት ማንደጃ አለ። ለዛሬው በስንት ጊዜ ከሰል ናፍቆኝ ናፍቆኝ ናፍቆኝ፣ ከሰል በቃ ከሰል ናፍቆኝ ዛሬ ነው በስንት መከራ እሱን ለማቀጣጠል ራሱ garden ውስጥ ወደ ሶስት አራት ባልዲ ውሃ ጨምሬ ነው በቃ እሳቱ እዛ ጋር ሄደ፣ እዚህ ጋር ሄደ፣ እዛ ጋር ሄደ ብዬ ደንግጬ ተያያዘ ብዬ። ስለዚህ ይህንን እጣን አሁን እኔ ቆንጆ እጣን አለ። አሁን እዚህ ጋር አንድ ጓደኛዬ ያለፈ ጊዜ ከእስራኤል ይዛ የመጣችልኝ፣ እዛ የሆነ ፕሮግራም ላይ ተገናኝተን ቆንጆ የእስራኤል እጣን ነው። የሚገርማችሁ፣ አቤት የኔ ጌታ፣ በቃ እንትኑ እጣኑ ራሱ በሚያምር ሁኔታ ነው የተዘጋጀ። አያችኋት? እቺ ናች ለምታክል እንዲህ ተቆርጣ ልክ እንደ ዳቦ ቆሎ የተቆረጠች ናት። ሽታው በቃ ውይ ሽታው ልነግራችሁ አልችልም። ሽታው amazing ነው። ከእስራኤል የመጣ እጣን ነው። ከእስራኤል ነው የመጣው። እንግዲህ ከዛ ከቅዱስ ቦታ ነው ምናምን ብለው ያመጡት ነውና ሽታው ግን አንዷን እቺን በቃ እቺን አያችኋት? እቺን የምታክለዋን እቺን ነገር ቁጭ ካደረጋችሁ የመጨረሻ ነው ሽታው ደስ የሚለው። እኔ ያ ሽታ በሸተተኝ ሰዓት በጣም ማመሰግነው እግዚአብሔርን ነው። በጣም ስላሸተትኩኝ ወይ ሌላ ነገር እንትን ብሎኝ ሳይሆን የተፈጠሩ ነገሮች ሁሉ፣ የተደረጉ ነገሮች ሁሉ በእርሱ ከእርሱና ለእርሱ ክብር ስለሚሆኑ ብቻና ብቻ ነው። አለቀ ጉዳዩ። አዎ በእርግጥ ሌላ ቦታ ሰዎች አጋንንትን እያመለኩ አዳልሞቴ፣ ወሰንጋላ፣ ቦረንትቻ፣ ጠቋር፣ ሸከና ሁሴን፣ ሞሚና ስማቸውን ቀያይረው የሚመጡ የዚህ ዓለም መናፍስቶች ራሳቸውን ያከበዱ ራሳቸውን ያተለቁ አሉ። እነሱን ደግሞ በዚህም የሚያመልኩ በዚህም የሚመለኩ ሊኖሩ ይችላሉ። እኛ ግን እነሱን ለማምለክ ሳይሆን የፈጠረው እግዚአብሔር። የሚገርመው ነገር አጋንንቶች እንኳን አንዳንድ ነገር ቢጠቀሙ አምላኬ በሰራው፣ ጌታዬ በሰራው፣ ንጉሴ በሰራው ነገር ነው ሁሉ የሚጠቀሙ። ዓለማዊ ቢጠቀም አጋንንትንም የሚያመልኩ ሰዎች ቢጠቀሙ እግዚአብሔር አምላኬ በፈጠረው ነገር ነው። እና እስቲ comment ኣችሁን ፈልጋለሁ። እስቲ አስተያየታችሁን፣ እጣን ኃጢአት ነው ኃጢአት አይደለም የሚለውን ነገር እስኪ ጻፉ ጻፉ። የት ነሽ ያለሽው? ቤቴ ነኝ ያለሁት። ጸጋነሽ የት ነሽ ያለሽው? እኔ ቤቴ ነኝ ያለው። ጸጋነሽዬ እንዴት ነሽ? እኔም አልወድም ብሌንዬ። እሺ ዘማሪ ኬፋ አሁን ምን እኔም በጣም ደስ ይለኛል እንዳንቺ። እሰይ። እስቲ እኔም ሮዚዬ፣ እኔም ሮዚና ሁሉ እንዳንቺ ልብ ቢኖረው እንዴት መልካም ነው። ጌታ ይባረክ። No, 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 no። አንዳንድ ሰው እጣን አያጤስም፣ ወሬ ሲያጤስ ይውላል። እጣን እኮ አያጤስም። እኔ አሁን አምጥቼ እችን ቆንጆ እጣንማ ቡል ነው ማረጋት። የሚያስጠላችሁ የውጭ ሀገር ቤት ይኸውና፣ እሳቱ ነደደ፣ ቡል አለ፣ alarm ጮኸ። Alarm ኡ ከመጮሁ በፊት ትሉና ደግሞ እጣኑን ይዛችሁ ውጥት። ከዛ ደግሞ ትንሽ ቆይቶ እጣኑ በዛ ሲባል ደግሞ ይዛችሁ ሮጫ ወደ garden። ይሄ ነው የሚያስጠላኝ። አገሬ ቢሆን አሁን እጣኑ continue እየጨሰ እኔም ነገሬ እቀጥላለሁኝ ከእናንተ ጋር ጫወታውን በቃ ደስ ብሎኝ። ይሄ ነው የውጭ ሀገር ኑሮ። እግዚአብሔር አገር ቤት ያላችሁ ሰዎች አመስግኑ። የትም ስፍራ ብቻ እግዚአብሔር ያለላችሁ ስፍራ የምትኖሩ አታጉረምርሙ። ሁሉ ለመልካም ሁሉ ለበጎ ነው። እውነቴን ነው የምላችሁ። አገር ቤት ያላችሁ ደስ እያላችሁ በጌታ በኢየሱስ ክርስቶስ ስም የምታደርጉትን ነገር ሁሉ ለእኔ ክብር አውሉት ብሏል እግዚአብሔር። ሆይ እኔ አላመልክ፣ የማመልክ የአባቶች አምላክ፣ የአብርሃም፣ የይስሐቅ፣ የዳዊት አምላክ፣ የኔም አምላክ፣ የነ ሙሴ አምላክ አንተን ነው ማመልከው። ማንም በቤቴ ስር በዚህ እጣኑ ቢጎዘጎዝ፣ ሳሩ ቢጎዘጎዝ፣ ቄጤማው ቢደረግ ማንም ሊነግስ አይችልም፣ ፍቃድም የለው። በቤቴ ላይ የሾምኩ የሰራዊት ጌታ እግዚአብሔር አባት ሆይ ይህንን እጣን ስለፈጠርከው ድንቅ የሆነ ሽታ ስላለው እኔ ለአንተ ክብር አጭሳለሁ። ይህንን ኢየሱስ ክርስቶስ ለዘላለም ጌታ ነው። አዎ በቃ አሁን ይሄ ጽድቅ ነው፣ ይሄ ኃጢአት ነው። አሁን ይሄ አጋንንትን ይጠራል፣ ይሄ አሁን አጋንንትን ያባራል። ምንም ነገር የለውም። ምንም ነገር በቃ ይኸው ልክ culture ኣችን ያደግንበት አታምልከው እንጂ አንዳንዱ ዕጣን አያጤስም ወሬ ሲያጤስ ይውላል። አንዳንዱ ዕጣን አያጤስም ሐሜት ሲያጤስ ይውላል። አንዳንዱ አያጤስም ሲጋራ ሲያጤስ ይውላል። አንዳንዶቹ ደግሞ ዕጣን አይወዱም፣ ሺሻውን ሲሉት ይውላሉ፣ ያድራሉ፣ ይሰነብታሉ። አንዳንዱም ደግሞ ዕጣን ኃጢአት ነው፣ ይሄ አጋንንት ቤት የሚሰራ ያሉ በራቸውን ዝግት አድርገው ውስኪያቸውን ይከመኩማሉ። ብዙዎቻችሁ መተው ያለባችሁን ነገር ሳትተው ምንም ያልሆነውን ነገር ተውት እናንተ ጻፊ ፈሪሳውያኖች ብላለች አንዲት እህት፣ እውነቷን ነው። እናንተ ጻፊ ፈሪሳውያኖች የውጩን እያያችሁ ውስጡን ሳታጠሩ የውጩን፣ ለማንኛውም ቡናውን ጠጡ። አቦል ቡና። Happy New Year ብሏቸዋል ቤንጃሚን። I wish happy new year ብሏቸዋል። ወገኔ ነገሩ ምንድን ነው? ድብር አለኝ፣ ቁዝዝ አልኩኝ፣ ደከምኩኝ፣ ውይ እግዚአብሔር ሆይ አስጠላኝ ከምትሉ ቤታችሁ እንዲህ ቡና ዕቃ ካለ ቡናችሁን ፈላ፣ ቡና ዕቃ ከሌላችሁ ቆንጆ ሻይ ደግሞ በቅመም አፍልታችሁ ቡናችሁን ጥጥት እያደረጋችሁ፣ ዛሬ እኔ ቅድም ጠዋት ተነስቼ በእውነት አይደብረኝም፣ አምላኬ አለ። በጣም የሚገርመው ነገር እንደውም በጣም የሚገርም መልእክት ነው እግዚአብሔር የሰጠኝ ቅድም። አሁን በደንብ አሰላስዬ ሳይሆን በደንብ ከእግዚአብሔር መገለጦችን more ተቀብዬ እናንተ ጋር እመጣለሁ እንጂ እዚህ ጋር አሁን live ላይ መምጣት ስላለብኝ ብቻ እግዚአብሔር ያቀበለኝ አይላችሁ። More የሆነ መገለጥ በዛ ድምፁ ስላለ ያ የሆነ more የሆነው መገለጥ እስኪመጣ ድረስ በጣም የሚገርመው ነገር ለብዙዎቻችሁ ርዕሱን ነግራችኋለሁ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ጌታ እንደውም ምን አለኝ? ብዙዎቻችሁን 2020 ላይ እንዳትወስን፣ ከመወሰን በፊት ጠይቀኝ፣ እንዳትወስን ጠይቀኝ ይልሃል። Be listen ይልሃል ፈረንጅ አንዳንድ ጊዜ። Don't talk too much, just listen, listen። ማዳመጥ ጥሩ ነው። 2020 ላይ ለ decision እንዳትሮጭ እህቴ፣ ለውሳኔ እንዳትሮጥ ወንድሜ። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ለጌታ ክብር ይሄን ቡና ጠጣለሁ። ቆይ ቆይ ቆይ፣ እኔ ቡና አልጠጣሁም፣ ቀኑ ሙሉ ቡና አልጠጣሁኝም። ቆይ ልጠጣ። አቤት አቤት አቤት! ውይ ተመስገን ጌታዬ፣ ተመስገን ተመስገን ተመስገን። አመሰግናለሁ ወዳጄ። ጠዋት ላይ ቁጭ ብዬ የሚገርም ችክን ያለች ድንች ወጥ ሰራው። ይገርማችኋል። ድንች ወጡን ደግሞ አምጥቼ ልብላ ኦንላይን ላይ ይቅርባችሁ፣ እኔ አልፈልግም፣ ነገር እኔ አልፈልግም። ድንቿን ችክን አድርጌ እውነቴን ነው የምላችሁ፣ ያችን ድንች ወጥ በኦንላይን ላይ አስተምራችኋለሁ። ችክን ያለ ይሄ መረቅ ያልበዛበት እንዲህ ቅርደድ አድርጋችሁ ቀረፍ አድርጋችሁ የምታወጡት ደስ የሚል በቃ በኮሮሪማ በቅመም ያበደ ድንች ወጥና ጥቅል ጎመን ሰራሁኝና ቅድም እንጀራም ጋግሬ ነበረ። ጠይም እንጀራም ዛሬ ደግሞ የጋገርኩት ጠይም አሳ መሳይ እንደሚባለው ጠይም እንጀራ ጋገርኩና ኦንላይን ላይ ልበላ ብዬ እንዴ እንጀራ የሌላቸው ሰዎች እንጀራ በልተው ማያውቁ ስንት አሉ። እነሱን ደግሞ ለእነሱ ደግሞ ጥያቄ ለምን ፈጥርባቸዋል? ኧረ ጌታ እኔ ልቦና ስጠኝ፣ ልቦና ስጠኝ ጌታ፣ አልፈልግም እንደዚህ ያለ። እንጀራውና ወጡ ልነግራችሁ አልችልም። ይሄ ድንች ወጥ በቃ ስትሰሩ ይሄ 20ም ልጅ ይኑራችሁ 10ም ልጅ ይኑራችሁ፣ ከምሬ ነው የምላችሁ። ችክን ያለችዋን ሰርታችሁ ብሉ። ችክን ያለችዋን እኔ አስተምራችሁ አሳያችኋለሁ። ቆይ ከዛ በላሁትና በጣም ግርም አለኝ። ድንቹን እየሰራሁኝ ወጡን እየሰራው ጠዋት ልቤ አለቀሰ። ጌታ ሆይ አልኩኝ፣ እኔ ማነኝ? ቤቴስ ምንድን ነው እዚህ ያደረስከኝ? ወገኖቼ ዛሬ በምድረ በዳ ያላችሁት ወንድሞቼ እግዚአብሔር በኢየሱስ ክርስቶስ ስም እኔን ያሰበ እግዚአብሔር፣ እኔን የረዳኝ እግዚአብሔር፣ ለእኔ እንደተናገረው ያደረገው እግዚአብሔር በኢየሱስ ክርስቶስ ስም ለእናንተም ያደርግላችኋል። በኢየሱስ ስም የእረፍት ዘመን ይሆንላችኋል። በኢየሱስ ስም እፎይ ያለን ህይወት ይሰጣችኋል። በእውነት እግዚአብሔር ቅድም በቃ ልቤ አለቀሰ። በርበሬውን ወደ ድስት ውስጥ ስጨምር ያቁላላው እያለ ነግሬያችኋለሁ። እግዚአብሔር በዘመኔ በህይወቴ ላይ ያደረገውን ነገር ነፍሴ እንድትረሳ አልፈቅድላት። ነፍሴ እንድትረሳ ስለማልፈቅድ ወዲያውኑ ወደ ምድረ በዳ ወሰደኝ። ወደ ነበርኩበት፣ ሳሳልፍ ወደ ነበረው፣ ጌታን ስጠብቀው ወደ ነበረው፣ ምንም ወደ ሌለበት። ትዝ ይለኛል። ቃሪያና ጨው፣ ቃሪያ ከገበያ ገዝተን፣ የ25 ሳንቲም ቃሪያ ገዝተን በጨው በልተን ያደርንበት ጊዜ ነበረ ከአንዲት እህት ጋር በስደት ዓለም ላይ፣ በስደት ዓለም። በእውነቴን ነው የምላችሁ፣ በምድረ በዳ ጌታን እየጠበቅኩ ጠብቂ እያለ፣ ዛሬ ግን ተነስቼ በርበሬው ከእንትኑ፣ ኧረ መጡብኝ መጡብኝ፣ ወይኔ ጉዴ መጡ፣ ሰዎቹ መጡ። አንተ who's that? Go that side. Thank you. You're not going to Jacob.
No, I'm waiting.
Waiting for what?
Waiting for
Yeah, go his house. No? Oh my God. ቤንጃሚን መጣ፣ ዳንኤል መጣ፣ ሁሉም መጣ። ማቲው, take your jacket. Oh my goodness. Benjamin. Oh my gosh.
Benji, Benji, you're live, Benji.
Yes.
Take your shoes off.
Take off shoes off.
Oh my days.
Okay, that's okay. እና ቤንጃሚን መጣ፣ ዳንኤል መጣ፣ ሁሉም መጡ።
Yeah, Daddy.
Oh, Freezing.
Daddy. Outside freezing?
Yeah, Freezing.
Oh God. Oh my God, people there already. Okay, go to in the living room. You want coffee?
Please, yes.
ዳንኤል መጣ፣ ቤንጃሚን መጡ፣ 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 ገቡ፣ ገቡ እንደሚባለው ገቡ። አቤት ቡናን ይዛ ሳኑል ቤት ይልሽ go living room, please, okay?
Daddy, fire.
Say hello to the camera.
Hello.
No, the other way. There.
Hello.
Say Happy New Year.
How are you?
Wish Merry Christmas.
It was so Yeah.
Take that in the milk.
Wait a second, can I take my shoes off first?
Just move there.
I'm not in the way. What?
Thank you, Daddy. God bless you. Outside very cold? Okay. Whoa, thank you. አያችሁ የኔ ዳንኤል፣ የሚገርማችሁ ነገር ኢትዮጵያ ደርሶ ስለመጣ ቡና ሲቀበል፣ ቡና ሲሰጠው፣ what do you want?
Can you just relax?
Abazwa.
Oh, TV, TV.
TV, just go, Daddy, okay?
Abazwa.
Yes, Benjamin, I know. People know you well. Okay, just go. Go, goes Daddy.
Ah.
ወይኔ።
Why didn't you go and get that?
ይገርማችኋል፣ ኢትዮጵያ በሄደበት ሰዓት ሰዎች ቡና ሲቀበሉ እንደዚህ እጃቸውን እንደዚህ አድርገው ነው የሚቀበሉት። ገባችሁ? እጃቸውን እንደዚህ አድርገው። አሁን እኔ ቡና ሲሰጠው ሁል ጊዜ እንደዚህ ብሎ ዝቅ ብሎ እጁን እንዲህ አድርጎ ነው። እናንተ ባሎች፣ የኢትዮጵያ ባሎች ተማሩ። One day maybe Daniel is coming online, maybe he preach what about for marriage life for everyone. He's very good husband. God bless him. But sometimes fight, a lot fight, but it's okay. ለእናንተ ብዬ በእንግሊዘኛ እሱ ፊት ማውራት ጀመርኩኝ። ገባችሁ? እኔ እንግሊዝኛ አልወድም ብያቸዋለሁኝ። እና anyway አንድ ቀን መጥቶ እንትን ይላቸዋል። አንተ Show your shirt in the camera.
What? They're in the living room.
Thank you, everyone.
No fighting with them, just be quiet. I'll get
እና የሚገርማችሁ ነገር እጁን እንደዚህ አድርጎ፣ ጌታ ነው የምላችሁ፣ ሲቀበል እንደዚህ አድርጎ ነው አመሰግናለሁ ብሎ። ቡና ስቀዳ ራሱ እንደዚህ አድርገሽ ቅጂ እንደ ሀገር ቤት ይለኛል። ኧረ ተይ።
ነኝ የቀናው አፍቃሪ። ወይኔ ጭሷ፣ ስምሽ እንግዲህ አላውቅም፣ ጭሷ ይላል እና እህቴ እንዴት ነሽ? ሰላም ነሽ ወይ? አዎ፣ የኢትዮጵያን culture በጣም ይወዳል ዳንኤል። በጣም he love everyone, really have very good heart. God bless you, ዳንኤል።
አመሰግናለሁ።
ምንም አይደል። Oh my God, your boots already in my show on the camera.
It's okay.
What's going on?
What was it? Illegal. Illegal, is it?
ወይ ምን ሆነህ ነው አንተ ጫማውን ይዘህ የምትዞረው በቤቱ ስር? ይቅር ይበል።
Give me a break.
Oh my God፣ እንዲህ ናቸው እላችሁ። በቃ ነጮች እንዲህ ናቸው። ጫማውን በአደባባይ ይዘው ቡር አለ። ይሄ በቃ ቆሻሻ የጠገበ ጫማ ምን ሆኖ ነው? ወይ ዳንኤል። You need more?
No.
Okay, very good. Yeah. እውነቴን ነው የምላችሁ። እናንተ የኢትዮጵያ ባሎች እዚህ ጋር ባል ካላችሁ፣ ባሎች ካላችሁ ወይም ደግሞ ሚስት ሆናችሁ ደግሞ የባል ቦታ የያዛችሁ፣ አንዳንድ ሚስቶች ደግሞ የባል character ያላችሁ አላችሁ። በቃ ባሎቻችሁን ሚስት ሆናችሁ እንደ ባል የምትገዙ፣ የምትቆጡ ምናምን የምትሉ የምትሉ፣ ኧረ በስመ አብ እባካችሁ freedom ስጧቸው። እኔ አሁን freedom አቤት እኔ ጌታ በእውነት ይሄ freedom እንዴት መጣ ብላችሁ ካላችሁ በምድረ በዳ ጌታ ጠብቂኝ ይለኝ ነበር። እኔ መከራው ሲበዛ፣ በምድረ በዳ ረሃቡ ሲመጣ ምናምን ስል ነግሬያችኋለሁ፣ ነግሬያችኋለሁ። በምድረ በዳ ያለው ጌታን ሲጠብቅ ውይ ጌታ ሆይ በአቋራጭ እዚህ ጋር ልሂድ፣ በአቋራጭ አንዳንድ ክርስቲያን ሆነው አሕዛብ አግቢና ክርስቲያን ይሆናል ምናምን የምትሉ እንዳታገቡ፣ የተጋባችሁ ሰዎች እንዳትፋቱ። እግዚአብሔር ሰውየውን ይቀይራል፣ መልካም ያደርጋል። ግን አሁን ግን ያላገባችሁ ሰዎች ጌታ ኢየሱስ ክርስቶስን የህይወታቸው ጌታ ያላደረጉ ጋራ relationship ካላችሁ please take your time፣ ጸልዩ። የእግዚአብሔርን ድምፅ please ስሙ። የእግዚአብሔርን ድምፅ በመተላለፍ ነው ዋጋ የምትከፍሉት። Especially በትዳር ዓለም እህቶቼ የሚከፍሉት ዋጋ አንጀቴን ነው የሚያቃጥለኝ፣ ያሳዝኑኛል። እኔ አሁን የሰውየው please ኢትዮጵያ ባሎች እህቶቻችሁ ናቸው። እኔ ይሄ የኔ ኢትዮጵያዊ አይደለ። አስቡ። በቋንቋ በብዙ አንግባባ፣ በባህል በብዙ አንግባባ፣ በምናምን በብዙ ነገር የተለያየ ብዙ ነገሮች አሉ። ግን የሚገርመው ነገር እግዚአብሔር በጊዜው ጠብቂኝ ጠብቂኝ ሲል ብዙ ብዙ አደገኛ የሆኑ time ኦች ነበሩ። እውነትም እግዚአብሔርን መጠበቅ እፎይ ያለ ኑሮ ይሰጣቸዋል። ይሄ እፎይ እኔ ስለ እሺ እሺ በቃ አክብሮ የእግዚአብሔር ነገር። ለዚህ ነው የእግዚአብሔር ሀሳብ ያለበት ፍጹም ሰላምና ፍጹም እረፍት አለ። Not all about money፣ ገንዘብ አይደለም። እውነቴን ነው። እኛ ቤት ገንዘብ የለም። እኛ ቤት ገንዘባችን ኢየሱስ ክርስቶስ ነው። እኛ ቤት ሰላም ነው ያለው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አንዳንድ ሰዎች ገንዘብ ኖሯቸው ሁሌ እየየ ነው፣ ሁሌ እሪ ነው፣ ሁሌ ስጋት ነው፣ ሁሌ ጥርጥር ነው፣ ሁሌ መደንገጥ ነው፣ ሁሌ እንደዚህ ነው። ሰውየው ሲሄድ አያምን፣ ሚስቱ ስትወጣ አያምን። እንደው የጥርጥር መንፈስ በላያቸው ላይ ሰርቶ በጌታ በኢየሱስ ክርስቶስ። በዚህ ላይ ደግሞ ትድብቅብቅብቅብቅ ያለ የምንኖረው ደግሞ ለሰው ነው። እኛ ሀበሾች የምንኖረው ለሰው ነው። ወይኔ ሰው እንትና ልትመጣ ነው፣ ቤቱን እዚህ ጋር tidy up አድርጊ፣ እዚህ ጋር ደብቂው፣ እዚህ ጋር እንደዚህ አድርጊው፣ እንዲህ አድርጊው፣ ጫማው እዚህ ጋር እንዳይወጣ። ወይኔ እሷ ከመጣች የሚመጡት በወር አንዴ ከመጡ ኢትዮጵያውያን ቤቴ ከመጣ እንዳለ በአይናቸው በካሜራ እንዳለ ጓዳውንም ቀጭ ፎቶግራፍ፣ living room ንም በፎቶግራፍ፣ መኝታ ቤቱንም፣ አነጋገራችን፣ አቋቋማችን፣ የሰውነት አካላችንን ሁሉ እንዳለ በአይናቸው ካሜራ save አድርገው ለወሬ የሚሄዱ ናቸው። ይሄ ሁሉ ውጭ ሀገር ያላችሁ ኢትዮጵያውያኖች ተማሩ፣ እስቲ ተማሩ። ነጮችንም ባታገቡ እኮ በዙሪያችሁ ነጭ ሀገር አይደል የምትኖሩት? ከምሬ እኮ ነው። ይጋባል እኮ በቃ የሆነ ባህልም character ም ይጋባል። አሁን እሱ ልጆቹን walk ይዟቸው ሄዶ ወደ river፣ ወደ ወንዝ አካባቢ፣ ወደ river አካባቢ ልጆቹን ይዞ ሄዶ ይሄ Timberland ነው ምናምን የሚባለውን ጫማ እንዳለ በጭቃ አበላሽቶት በእናንተ መካከል ልክ እንደ ጥሩ ነገር አንጠልጥሎት ይዞት ሄደ ወደዛ። ምን ሆነ ላለው illegal ነው እንዴ? ምን ችግር አለው? ምን ችግር አለው? ጫማ አይደለ እንዴ አለ። አያችሁ፣ አንዳንዱ ነው ወይ እንደው ባሏ ስርዓት የለው፣ ጫማውን እንዲያርጉ ጫማው ራሱ ቆሻሻ ጠግቦ እንደዚህ ብሎ እኛ ኧረ ብዙ ይቀራናል። ወይ አበሻ።
እንለያለን፣ እኛ ከጋና እንለያለን፣ እኛ ከቡሩንዲ እንለያለን፣ እኛ ከናይጄሪያ እንለያለን። Of course እንለያለን። ናይጄሪያ፣ ጋና፣ ኡጋንዳ፣ ታንዛኒያ፣ ቡሩንዲ ምናምኖች የውጭ character ነው ያላቸው። የራሳቸውን ህይወት ነው የሚኖሩ። Don't care። በቃ ደስ ያላቸው open ሆነው። እኛ ሀበሻዎች ልዩዎች ነን። እውነት ነው። እኚህ ጥቁሮቹ ናይጄሪያ፣ ጋና፣ ቡሩንዲ ምናምኖች እንደ ነጮች ናቸው። ደስ ነው የሚላቸው። ከአእምሮ በቀር ዳኛ የላቸውም። ከፀሐይ በታች አዲስ ነገር የለም። خلاص። አበሻ ግን በጥንቃቄ ተፈራርተ በቃ ድቡሽቅሽቅ ድብቅብቅ ለሰው ለመኖር አቤት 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 አቤት። ወይኔ ዛሬ ግን ብዙ አናገረኝ። አቤት የኔ ጌታ። ቡናው ይሁን ቡናው አይደለም። እውነቴን እኮ ነው የምላችሁ። የኢትዮጵያ ባሎች እዚህ ጋር የምትሰሙ አንዳንድ ወንዶች ካላችሁ freedom ለሴቶች እግዚአብሔርን ነፃነት ስጧቸው። እኔ አሁን ተነስቼ በቃ ዛሬ ያ መልእክት ቢኖር ተነስቼ ቁጭ አገሩ ብርዱ ምናምን ሲል ከሰል ደግሞ ሲያምረኝ እንዴ ከሰል አቀጣጥዬ ቡና ማፍላት አለብኝ። ከሰል አቀጣጥል። እሺ baby፣ ከሰሉን እዛ garden ስር ተነስቼ ጭሱ እንዳለ ሰፈሩ መንደሩን እንዳለ ብልሽት ሲያደርግ ምንም baby ወይኔ ጭሱ ጮሰ ስል ምን ችግር አለ? አንቺ በግቢሽ ውስጥ ነው የምታጨሺው። ዝም በያቸው፣ ዝም በያቸው። አንዳንዱ ቢሆን ምንድን ነው አንቺ የምታጨሲው ጎረቤት የምትበኪው? አጥቢ ወደዛ። የአንቺ ስራ ሁል ጊዜ አያምርም። እንደው ማያምር ስራ ነው የምትሰሪው። ግብ አናቷን ይሄ እንደዛ አረግ። እሺ baby baby ይለኛል። ጌታ ይባርከው። Baby ነኝ። አዎ ለጌታዬ baby ነኝ። አምላኬ ልጄ ነው የሚለኝ። ህፃን ልጅ ነኝ በጌታዬ ፊት። አንተም baby በል። Baby እንዳልክ ዘመን ይለቅ። ኢየሱስ ክርስቶስ ጌታ ነው። ከምሬ ነው የምላችሁ በጌታ በኢየሱስ ክርስቶስም በጣም ልብ ግዙ እናንተ ባሎች፣ ጌታ ይማራችሁ። አቀጣጥኝ ቡና ላፈላ ነው። እሺ ኦንላይን ላይ ገብቼ እኔ እንትን ልል ነው። እሺ ችግር የለም ችግር ኦንላይን ላይ ሁል ጊዜ እየለባበሽ እየተቀባሽ ምትወጪው ማን ላይሽ ነው? ጭው አያደርግም። Never, never, ever, ever። ተማሩ እስቲ እንዴ ተማሩ። አዎ አንዳንድ ባሎች ራሳቸው ልብስ ለሚስታቸው ይገዛሉ። ራሳቸው ቦርሳ ያስገዛሉ። የእንትና ሚስትማ ዛሬ ምን መስላለች የለበሰችው፣ ከእንትና ሚስት አንሳ ሚስቴ እንዳትሄድልና ቆንጆ ቆንጆ ሆኖ ቦርሳ ያስገዛና እጇን ይዞ ካለሱ እንዳትነቃነቅ ልክ እንደ disable freedom አግኝታ እንዴት ነው ወንድሜ ሰላም ነው ወይ አባቴ ልጅ ማለትማ የለም። እሷ ልክ እንደ ፈረስ ጋር እንድትሄድ እጇን እንደዚህ ገትረው ይዘው እሱ ወደዛ እየቃኘ ወደዚህ እየቃኘ እሷን ብቻ ግን straight ፊት ለፊት እንዲህ ድንገት ብላ እንዲህ ካለች ያ ሰውየው ድንገት እንዲህ ካየ ጭው ማን ያለሽ ወደዛ፣ ማን ያለሽ ወደዛ ድርግም። ኧረ በስመ አብ።
Just your toilet, okay? Come back.
እስቲ ማነሽ ደግሞ በእናትህ ለእኔ ነው reply ዩ። ሀበሻ በመሆንሽ ትጸጸቻለሽ ማለት ነው። ሀበሻ መሆን መታደል ነው ላወቀው። በስምህ ልጥራ ጭሷ ነኝ። ለጭሷ ነው መልስ የተሰጠው። ይሄ ለጭሷ የተሰጠው መልስ ደግሞ እኔ አሻሽዬ ብመልሰውስ በስምህ ልጥራ። ብሩክ ናችሁ። ኢየሱስ ክርስቶስ ጌታ ነው። ሀበሻ በመሆናችን ምንም የሚያስጸጽተን አንዳች ነገር የለም። ለምን ቢባል እግዚአብሔር እኔን ፀሐይ አድርጎ ሲፈጥረኝ ኢትዮጵያዊ ሀበሻ አድርጎ ወይም ደግሞ ግማሽ ደሜን ኤርትራ አድርጎ ግማሽ ደሜን ኢትዮጵያ አድርጎ ሲፈጥረኝ እርሱ በስራው ትክክል ነው፣ አልጸጸትም። ግን ባህሪያችን ቢያንስ ውጭ ሀገር ያለን ሰዎች ልንቀየር ይገባል። አለቀ። ምን የሚያስጸጽት ታምር መጣ እኮ። ሰው ሆነን የተፈጠርነው ሰው በመሆናችን ግን ሰው ከሆን ደግሞ ያደገ ሀገር መጥተን እንዳላደገ ሰው ሚስቶቻቸውን አናታቸውን የሚኮረኩሙ የኢትዮጵያ እዛ የነበርንበትን ስርዓት የጋሪዎች ስርዓት ማለት ነው። እኛ ኢትዮጵያውያኖች አልተገዛንም።
Come.
Thank you. God bless you.
Benji. Simpsons.
Yeah.
Okay, close the door, okay በየ
Okay.
የጋሪዎች ስርዓት እኛ አልተገዛንም እንልና ቤት መተን የራሳችን የሆነውን አደራ የተሰጠንን ከእግዚአብሔር የተሰጠችን የአደራ ሚስታችንን አናት አናት ቀንድ ቀንዷን ብለን አሰቃይተን አስለቅሰናት አስመርረናት ዛሬ ከኛ ወንድም ከሆንን ወንድም ከሆንን፣ አብረን ከተወለድን፣ አብረን ካደግን፣ አብረን ከምናውቀው ይልቅ ውጭ ያለው እኮ የማናውቀው racist ናቸው፣ ክፉ ናቸው የተባሉት መልካም ሆኖ ሲያጽናኑ የተገኙበት ጊዜ አለ። Why? ለምን ይሆናል? ከምሬ እኮ ነው የምላችሁ። እሺ ሉላ፣ እኔ ምልሽ እንደዚህ ስትናገሪ ምን ይልሻል? ያበረታታሻል ወይስ ይናገርሻል? ወይ ጉድ አለ አለ። አንድ ቀን እንደው ቅድም live ላይ ቡና አብረን እንግባና ቡና እንጠጣ፣ ከዛ አንዳንድ ነገሮች ጠይቃለሁ ስለው ጊዜ እሺ ነው ያለው። በጣም ደስ ይለዋል። ለምን ቢባል በጣም ግልጾች ናቸው። ከምሬ ነው የምላችሁ። እኔ አሁን በቀደም ዕለት አንድ ነገር አልኩት። አሁን አንድ ሰው ተነስቶ አልኩት፣ ዝም ብዬ በሆነ case አንድ ሰው ተነስቶ ድንገት የሆነ ራቁት የሆነውን ፎቶግራፌን ቢያገኝና ፌስቡክ ላይ ቢለጥፍ አልኩት። ለሱ ነው የጠየቅኩት። ገባችሁ? ድንገት የሆነ ሰው ራቁቴን ወይም እንደ ድንገት ከዚህ በላይ ራቁት ሊሆን ይችላል፣ ወይም ደግሞ በቃ የሆነ ራቁት ስላችሁ እርቃን ዝም ብሎ እንዲህ ያለ አይደለም። አንዳንድ ጊዜ እናንተ፣ እኔ አሁን አንዳንድ ጊዜ holiday ሄጄ beach ዳር ቁጭ ብዬ የተነሳሁትን ፎቶ ከአልበሜ ላይ አንድ ሰው ወስዶ፣ ይሄ መረን የሆኑ ሰዎች ወስደው ያን ፎቶግራፉን ፌስቡክ ላይ ወይ ፀሐይ አገልጋዩዋ ተነስታ ራቁቷን ተነሳች ይሆንላችሁ እንደዚህ ሆነች beach ዳር የተነሳሁትን ፎቶ ድንገት example ነው ብላችሁ፣ ይሄን example ስሰጣችሁ ደግሞ ሄዳችሁን ጎግል አድርጋችሁ ወስዳችሁ መለጠፍ መብታችሁ ነው። I don't care ምላችሁ ምንድን ነው ጠየቅኩት። ይሄ እንደዚህ ያለ ፎቶ ቢለጠፍ ምን ይመስልሃል ሲል ጊዜ ምን አለኝ? ምን ይመስላል? ምን ይመስለኛል አይደለም ወንዝ ዳር ቁጭ ብለሽ ትምር የዋና ልብስ ለብሰሽ ቀርቶ ራቁትሽን አግኝቶ ቢለጥፉሽ who's care እንዲህ አለኝ። ምን አገባኝ እኔ። አንቺ እኮ እግዚአብሔር ሲፈጥርሽ ከእናትሽ ሆድ እንደወጣሽ እኮ ሔዋን ነሽ፣ ራቁትሽን ነሽ። ራቁትሽን እንደተፈጠርሽ አታውቂም ወይ ታዲያ? What big deal አለኝ። ከምሬ እኮ ብላችሁ what big deal፣ ይሄ big deal አይደለም። ሊሰማም አልፈቀደም። እኔ እንዴ እንደዚህ ነገር ቢፈጠር ሊሰማም አልፈቀደም። No big deal አለ። No big deal። ልንገራችሁ፣ አንዳንድ ጊዜ እዚህ ሀገር ሙቀት በሆነበት ጊዜ፣ ከምሬ ነው እላችሁ፣ ሙቀት በጣም ሙቀት በሆነበት ጊዜ በህይወቴ ከገረመኝ ነገር አንዱ ሙቀት በሆነበት ጊዜ አንድ ቀን ራቁቱን ቤት ስር ይዞር ጀመረ ባለቤቴ። በጌታ በኢየሱስ ከምሬ ነው። አሁን ደግሞ ስላችሁ ወይኔ ጉድ፣ ፀሐይ መንገድ ሳተች። አልሳትኩኝም። Reality ውን ነው የምነግራችሁ። Reality ውን እናንተ የምትወዱት ድብብቆሽ ነው። ድብብቆሽ ተደብቃችሁ ኃጢአት ስትሰሩ፣ ተደብቃችሁ ዝሙት ስትሰሩ፣ ተደብቃችሁ ምን ስትሉ፣ በስልክ ስታንሾኳሽኩ፣ ስታሙ፣ ጥላቻ፣ ዘረኝነትን ስትሉ አትፈሯትም። እንዲህ reality ውን ተናግራችሁ በውስጣችሁ ላይ የተጫነውን ቀንበር ሲሰበርላችሁ ወይኔ ምን ሆናል ምንም አልሆንኩም። Reality ው እንዲህ ነው የሚያስፈልጋችሁ። ሽንገላን አይወድም ጌታ። ከዛ በኋላ ደነገጥኩ። እኔ ደንግጬ ያው የአበሻ መንፈስም አለ እንዴ አንተ ሰውዬው ምን ሆነሃል አልኩኝ። ኧረ ይቅር ይበልህ በጌታ በኢየሱስ። ምን ሆነህ ነው የምትዞረው ቤት ስር አመውሃል እንዴ ስላለሁ ሙቀቱን አታይም እንዴ? አንቺ አልሞቀሽም? ከሞቀሽ ዝም ብለሽ ልብስሽን አውልቂና ዙሪ ቤት ውስጥ አለ። አንቺ አዳም፣ እኔ አዳም ነኝ፣ አንቺ ሔዋን ነሽ አለ እግዚአብሔር። ይሄን ያህል freedom የሚሰጡ ናቸው። ምንም ባልሆነ ነገር ላይ ከምሬ እኮ ነው የምላቸው። ወይ አለኝ አሁን እሱ አስፈራሻል። እኔ አዳም ነኝ አለኝ። እኔ አዳም ነኝ። አዳም ራቁቱን ለምን ራቁቱን አለ? እኔ አዳም ነኝ ከእናቴ ሆድ ሲወጣ ባል አሁን ይሄ no big deal baby, no big deal, just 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 sit, sit, sit አለኝ። ከምሬ ነው የምላችሁ። No big deal። አንቺ ከሞቀሽ ቁምጣ አድርገሽ ምናምን በቃ ዙሪ፣ እንደፈለግሽ ዙሪ ቤት ውስጥ ምን ችግር አለው? ከዛ ገርሞኝ ወይኔ ጌታ ሆይ ምን ጉድ ስራ። በእግዚአብሔር ፊት ነው የምነግራችሁ። አረ ጉድ ፈላ እኮ ጌታ ሆይ አልኩኝ። ለካ ሳስበው እውነት ነው። ጌታ የሚወደው እኛ ትክክለኛ ህይወት እንድንኖር ነው። በእውነቴ ነው የምላችሁ። አንዳንዶቻችሁ ሚስቶቻችሁን በቤታቸው አሳቃችሁ። ውይ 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 ውይ፣ ለምን ታሳቅቃላችሁ እህቶቼን በጌታ? እናንተ ባሎች ጌታ ይባርካችሁ፣ ተቀየሩ፣ ተለወጡ። ሚስትም እንደ ራስህ ውደዳት ተብሎ ነው አደራ የተሰጠ። እንደ ራስህ ውደዳት። እኔ ነግሬያቸዋለሁ።
አቁም አልፈልግም ብዬ ያስቆምኩት። የኔ መልአክ ነበር የሚለኝ ሲጠራኝ። ከቤት ነው ለካ እብደቱ፣ ድስት ገጣሙን አያጣም ባልሽ ተመቸኝ። ኧረ እባክህ ዋይ ጉድ አላ። ለእንደነሱ የተፈወሰ አይምሮ ይኑራችሁ። ምንም እብደት አይደለም። ባለጌዎች። አዎ አሁን ስማን የምትባል አንተ ወንድም ከሆንክ ሚስት ካለ ለሚስት freedom፣ ለራሲ freedom። ይህን ጊዜ ሚስቶቻችሁን ቁጭ አድርጋችሁ ከ south north አላችሁ፣ ትማግጣላችሁ፣ ትዞራላችሁ። ይሄ ባለጌ ስርዓታችሁን ይዛችሁ ግን ሰው ትክክለኛ ነገር ሲናገራችሁ እብደት፣ ምንም እብደት አለ። ይሄ ትክክለኛ freedom፣ በህይወት ስር ነፃነት። እኔ በቃ እንደውም ቤተሰብ እውነቴን እኮ ነው፣ አደራ እኮ ነው የተሰጣችሁ። ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ቤተ ክርስቲያን እንደወደዳት ባል ሚስቱን እንደዚህ ይውደዳት፣ እንደ ራስ አድርገህ ውደዳት። ይገርመኛል። አንዳንድ ባሎች እናታቸው ቤት ሚስታቸውን ይዘው ይሄዱና በአይን ነው የሚገላምጣት። ምን ቁጭት ያለሽ ተነሽና እናቴን አግዣት። ምን እንዴት ያለሽ ስሚያት የምትይውን አከብራለሁ እናታቸውን። በተቀረ ግን እኔን ወደታች down አድርጎ ሊያዘኝ አይችልም። በፍቅር በመተጋገዝ በመረዳዳት ሊሆን ይችላል። በተቀረ ግን የእሱ እናት እኔ ጋር አናቴ ላይ መታ ኃላፊ ሆና በእውነት እናቱ ቤት ሲሄድ baby መጀመሪያ ለ mommy ይላታል። Mommy ለ baby ይላል መጀመሪያ ለፀሐይ፣ ፀሐይ ይሄን ነገር ትወጃለሽ? አይ አልፈልግም ካልኩ እሺ። በጣም ይሄ የዚህ ሁሉ ውጤት ምንድን ነው? የእግዚአብሔር ሞገስ ነው። አንድ ሁለተኛ እግዚአብሔርን መስማት ነው። እግዚአብሔርን መስማቴ ጠቀመኝ። በእውነቴ ነው የምላችሁ ጠቀመኝ። ቀርቦ የመከረኝን እግዚአብሔር፣ አቁሚ ሲለኝ ያቆምኩትን፣ ተይው ከኔ አይደለም ይሄ ሰው ሲለኝ የተውኩትን፣ ጠብቂኝ በምድረ በዳ ሲለኝ የጠበቅኩትን፣ እፎይ አለ። እውነትም ዛሬ ለስራው እግዚአብሔር ስለሚፈልገኝ እንደፈለኩኝ በየትኛውም መንገድ ቢሆን የሚፈቅድ ማን ነው? እዛ ጋር ቁጭ ብሎ ቴሌቪዥን ልጆቹን እያየ እዚህ ቁጭ ብሎ ሲናገር እሺ ችግር የለም የሚል ከእግዚአብሔር ካልሆነ በስተቀር የተደባበቀ የተወሻሸቀ ነገር የለም። አንዳንድ ባሎች ቴሌፎኖቻችሁን አታምኑም፣ ይዛችሁ ነው የምትዞሩት። ቴሌፎኖቻችሁንማ ከዚች ስር አተዋቱም። ይቺ ቴሌፎኖቻችሁን እንደ heart beat ኣችሁ እዚህ ጋር ቴሌፎናችሁን downstairs ረስታችሁ ሽንት ቤት ከሄዳችሁ ሱሪያችሁን ሁሉ ሳትዘጉ ወደ ሳሎን ቤት የምትሮጡ ልትኖሩ ትችላላችሁ። ለምን? ሌባ መንፈስ ስላለባችሁ። ከምሬ እኮ ነው የምላችሁ። ይሄ በጣም ትገርሙኛላችሁ። እኔ አንደኛ ነገር ባለቤቴ ኦንላይን ላይ የመጣው ሳገለግል ምን ስል ዝም ያለኝ እንደነገርኳችሁ አንዳች የተደበቀ ህይወት የለኝም። ኢሜይሌ ክፍት ነው፣ message ኤ ክፍት ነው፣ ሁሉ ነገሬ ክፍት ነው። የሚሰድበኝ ሰው ሰው ሰድቦኝ ሲጽፍ ያያል። በእንግሊዝኛ ከጻፉ ሰው ሰድቦኝ የጻፈውንም ያያል። ምን የምንም የሚሉትን ያያል። የተለያየ ነገር ያያል። ምንም የተደበቀ የተቆለፈ ነገር የለም። ቴሌፎንን እዛ ጋር ጥዬ ሄዳለሁ። አንዳንድ ጊዜ ረስቼ ኬር ቤት ነው ያለው፣ በልጆቹ እንዳይነካው ያዝልኝ። በቃ ሲፈልግ ያንብበው በእንግሊዝኛ የጻፈ ምናምንም ይሁን። ከዚህ በፊት አጉል አጉል የሆነ ጽሁፎች ሰዎች ይጽፉ ነበር፣ ነግሬያቸዋለሁ። ያን ጽሁፍ አይቶ እንኳን baby ይሄ እቺ ማናት ይሄ ማን ነው ብሎኝ ተዋቸው እንደዚህ እንዲህ ብለው የጻፉት የስል አጥፍቶት ነው የሚሄደው እንጂ ማናት ወዴት ናት ላጣራላት ልጠራጠር ወይኔ የለም። ቅናትና ጥርጥር በራስ ላይ አጋንንትን ስራ አስኪያጅ አድርገህ መሾም፣ ለራስ በገንዘብ ድንገፊት የተለያየ ነገሮችን መሸመት። እውነቴን እኮ ነው የምላችሁ። ስለዚህ ሁሉ ነገር open ስለሆነ በቃ እኔ ምንም እንደዚህ እንደ እባብ የሚሄድበት መንገድ የለም። አንደኛ ነገር የምጠነቀቅለት ሊርቀኝ የማልፈልገው ጌታ መንፈስ ቅዱስ አለ። የእግዚአብሔር ቤተ መቅደስ ነው። አልዘሙት፣ ከሌላ ጋር ያልሆነ ነገር contact አላደርግም። በእንደዚህ case የመጡትን አላስተናግድም። ስለዚህ ባለቤቴ ተነስቶ በፕሮግራም ወጥቶ ከጓደኞቹ ጋር ሲሄድ ሴት ጓደኞች የሆኑ የስራ ባልደረቦች ማናት እቺ ደግሞ young ልጅ ነግሬያቸዋለሁ ከዚህ በፊት ጠዋት መጥቶ ሊፍት ስጪኝ ስለኝ እኔ ሊፍት አልሰጥም፣ በጣም ማለዳ ነው ደክሞኛል፣ ተኛለሁ ብዬ ስለው በቃ office ኤ ያለችው secretary እሷ ዛይን ትሄዳለች አለ። እሺ ጥሩ ነው።
ስትመጣ ልጅቷ ዳንኤል ሲሄድ የ21 ዓመት ልጅ ናት። እንዴት የምታምር ለአይን የምታሳዝን፣ ወይኔ እች ናት እንዴ ሊፍት የምትሰጠው? አቤት እሪ ውይ አላልኩኝም። ደህና ሰንብቱ፣ ደህና ዋሉ፣ መልካም ቀን ብዬ እኔ እንቅልፍ የለሽ ውሎ ቆይተው ምን ብለው ተነስተው ማታ ነበረው 10 o'clock ነው ምናምን ሊፍት ሰጥተው ራሷ ይዛው መጣች። የት ዋላችሁ? እንዴት ዋላችሁ? እንድን ኧረ ጉዴ! ጃኬት፣ ሸሚዝ፣ ሽቶ ሽቶ ይላል። የማን ሽቶ ነው? የማን ቅባት ነው? ኧረ ው አልልም፣ አምነዋለሁ። አለቀ ጉዳዩ። እንዴ የተለያዩ ሰዎችን cuddle ሲያደርግ፣ የተለያዩ ሰዎችን hi ስል ሰላም ሲላቸው ሊሸት ይችላል። አንዳንድ ባሎችን ገፍተን የምንጥላቸው እኛ ነን። ሳራን አብርሃምን ሳራ ናት ገፍትራ ወደ አጋር ያስገባቸው። አያችሁ፣ አብርሃም ከእግዚአብሔር ጋር ሁሉ ጊዜ እኔ ነገር ይላል። ሳራ ግን መጣችና በል እንግዲህ እግዚአብሔር ስለዘገየ እግዚአብሔር ስለቆየ ተነስና በል ወደዛች ወደ teenager ዋ ወደ አጋር ግባ፣ እሷ በጤና ላይ ትወልዳለች፣ ልጁ የኔ ይባላል ብላ ገፍታ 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 ያስገባችው ሳራ ናት። አንዳንድ ጊዜ እኛ ሴቶች ልንጠነቀቅ ደግሞ ይገባል። ሴቶች ልትመከሩም ይገባቸዋል። እንዴት በጥበብ ሰውየው ሊሄድ ካለበት ጎዳና እንኳን በቅንነትና በጸሎት እንዴት አርጋችሁ ነገር እንደምትቀይሩ። ኧረ በለው እዚህ ጋር በጣም አስደንጋጭ አስተያየት ነው የመጣው። ትዕግስትዬ ምንድን ነው ያልሽው? እስኪ በተፈወሰ አይምሮ እንዳነብ የተፈወሰን መልስ እንድሰጣት በጌታ በኢየሱስ ስም አይምሮዬን መንፈሴን ልቤን ሁሉ ተቆጣጠር እግዚአብሔር ሆይ። እሺ ፀሐዬ እህቴ ለአበሻ ያለሽ ክብር የወረደ ነው። ማንም ሙሉ የለም። ነጭም ብዙ ችግር አለበት። ነቀፋ በጣም ትወጃለሽ። የሚያንጽ ቃል በፍቅር የሆነ ምክር ያቀናል። አሁን እዚህ ጋር ምንድን ነው ነቀፋው? ምንድን ነው የሚያስጠላው? እስቲ እዚህ ጋር ያላችሁ 100 ምናምን ሰዎች እንደው የሚያስጠላ ነገር ከተናገርኩ ነቀፋ ምንድን ነው? ይሄ reality ውን የተናገርኩት። ይሄን ስላችሁ ሙሉ ነጭ ነው አላልኳችሁም። እኔም ያወራው ያለሁት ትዕግስትዬ ስለ ራሴ ባለቤት ነው። ስለ ብዙዎች አለ። ስለ ብዙዎች ካወራሁማ እዚህ ጋር አንድ ነጭ አለ። ያገባት ኬንያዊ ናት። ኬንያዊ ዜጋ ሆና አግብቷ አምጥቷት እኔ ፀጉር ቤት በምሰራበት ሰዓት መታ ቁጭ ብላለች። ፀጉሯን ተሰርታ ሰውየው 2 hour እስኪመጣ ድረስ ለፀጉር ለመክፈል ትጠብቅ ነበር። መጨረሻ ላይ ምን ሆነሽ ነው 2 hour ቁጭ አልሽ? አትከፊም እንዴ? ስራ ትሰሪ የለ እንዴ? ደግሞ እናውቃታለን። ስራ ትሰሪ የለም እንዴ? አትከፊም እንዴ ብዬ ስላት የሚገርማችሁ ነገር አግብቷት አምጥቶ ስራ አስቀጥሯት ካርዷንና PIN number ዋን እሱ ነው የያዘው። ደሞዟ ሲገባ እሱ ነው የሚወስደው። እቺ ሴት ወረቀቷን እስክታገኝ ድረስ፣ የዚህን አገር ወረቀት እስክታገኝ ድረስ ስራ አስቀጥሯት፣ home care ስራ አስቀጥሯት፣ አደገኛ ስራ አስቀጥሯት። ገባችሁ? ካርዷን ወስዶ PIN number ዋን ወስዶ ከማንም ጋር እንዳትገናኝ አድርጎ እሱ ነው የሚወስደው ደሞዜን ብላ ለእኛ ነገረችን። ወዲያውኑ እኔ ምንድን ነው ያልኳት? በይ እንዲህ ያለ ነገር ካለ ይሄ አደገኛ ስለሆነ ወደ Citizen Advice Bureau ሄደሽ ይሄን መናገር አለብሽ። ገባችሁ? እንደዚህም ያሉ ክፉ ነጮች አሉ። እንደነገርኳችሁ ስለ ትዳር አስተምራለሁ ብዬ ባልኩበት ስንት አይነት ክፉ ነጮች እንዳሉ ባየው በህይወቴ ላይ ስንት እህቶቻችንን የበደሉ፣ ስንት አሰቃቂ ነገር ያደረጉ ብዙዎች አሉ። እኔ just አሁን በማወራበት ሰዓት ስለመጣ ስለተነሳ አወራው እንጂ ብዙ አሰቃቂ ነገር የሚያደርጉ ነጭ አሉ። ከነጮችም የባሱ ደግሞ አበሻውም ደግሞ አለ። ነጩ ተነስቶ እኔን ቢበድለኝ እኮ አዎ ድንገት እንደው ጥቁር ስለሆንኩኝ ይሆናል ልል እችላለሁ። አበሻ ወንድሜ ሆኖ አንድ አገር አብረው ፈጅተው አብረው አድገው እህትና ወንድም ሆነው why ለምን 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 እኔ ተነስቼ የተናገርኩት ከራሴ የተነሳ ነው። ይሄ ሰው ነጭ ሆኖ በምንም የማንገናኝ ሆኖ ስለ ራሴ ነው ያወራሁት እንጂ እኮ ሮጬ ስለ ሰው ቤት አይደለም ያወራሁት። ከቤቴ ተነስቼ፣ ገባሽ ትዕግስትዬ? በደንብ ስሚ። ከቤቴ ተነስቼ የኔ ቤት ሰው ይሄ እንደዚህ ከሆነ አንደኛ ነገር እግዚአብሔር ነው ያስገዛልኝ። ሁለተኛ ነገር እግዚአብሔርን መጠበቅ ምን አይነት ዋጋ እንዳለው ስለ ራሴ እያወራሁ ያለው። ስለ ራሴ አውርቼ ደግሞ በዛ ውስጥ ያለው ጀነራል ነገር ነው የተናገርኩ ያለው። ከዛ ውጭ ግን በውጭ ያለውንማ መዓት ነገር እየጻፍኩኝ እያዘጋጀው ቢቻል እንኳን እነዛን ሰዎች ባገኛቸውና በእንግሊዝኛ ቢናገሩ ወደ አማርኛም ተተርጉሞ የማቀርብበትን ነገር እየፈለኩ። ለምን ብትሉ እኔ ብናገር እንትን ልትሰሙ ትችሉ። እነዛ ሰዎች በአካል ያሉ ከአምስት ስድስት አሰቃቂ ነገር የተደረገባቸው ምን ያህል ከሌላ ዜጋ ጋር ደግሞ ብዙ ሴቶች ሆናችሁ ሌላ ዜጋ ጓደኛ ይዛችሁ ትምህርት ለመማር ዲግሪያቸውን አስተምረው አስመርቋቸው ዛሬ አንድ ልጅ አለች በሽተኛ፣ አእምሮ በሽተኛ ነች፣ ሳውዝ አፍሪካ ፀጉሯን የምሰራት ውስጤ በጣም የሚያዝንላት ብዙ አሉ። እንደዛው እነዚህ ክፉ ቢሆኑ እንኳን የሆነ advantage ፈልገው ነው ትላላችሁ። ግን አብራችሁ ያላችሁ፣ የምትተዋወቁ፣ አብራችሁ ያደጋችሁ ዛሬ በአሜሪካ ላይ እኮ ብዙዎችን እያስለቀሱ ነው ያሉት። አንዲት እህት ከሚያሳዝን ታሪክ የነገረችኝ በእውነት ከአእምሮ ስር አልወጣም ያለ፣ በእግዚአብሔር ፊት ደግሞ ጸልያለሁኝም ደግሞ እግዚአብሔር መልካም ያደርጋል። ልጁ የፓስተር ልጅ ነው አለችኝ። የፓስተር ልጅ ነው። ወልጄ አለች፣ ወልጄ ጡቴ ደርቆ ወተት እምቢ ሲል አለች ለልጁ ፎርሙላ አልገዛም። አስቡ፣ ሰውየው top የሆነ ስራ ነው ያለው፣ አበሻ ነው፣ የአገልጋይ ልጅ ነው። ሚስቱ ወልዳ ጡቷ ቢደርቅ ፎርሙላ ወተት አልገዛም፣ cost ኡ በጣም ብዙ ነው ብሎ ልጁን በረሃብ ሊጨርስ የተነሳ ስንት ጉድ ነው በየቤቱ ያለው። መርገም እኮ ነው ይሄ። ጥሩ ስራ እያለው ለገዛ ልጁ ፎርሙላ ወተት አልገዛም የሚል፣ አንቺ ምን ትሰሪያለሽ፣ ጡትሽ ምን ይሰራል የሚል አሰቃቂ። ዛሬ እኮ እውነቴን ነው የምላቸው። አሁንም እኔ ስለ ውጭ አይደለም፣ ስለ ራሴ ነው የማወራው። ምን ያህል እናቶችን ምን ያህል የወለዱትን ሰዎች እንደሚያከብሩ። እኔ ልጆቼ ተነስተው ሲጮሁ stop ነው የሚላቸው። አንድ ሰው እናታችሁ ላይ ልትጮህ አይገባም። ምን ያህል ዋጋ ከፍላ እዚህ ምድር እንዳመጣቻችሁ ታውቃላችሁ እንዴ ነው የሚሏቸው። አንዳንድ ባሎች ግን ልጆቻቸው ተነስተው እናቶቻቸውን ሲሞልጩ ስሚው ዝም በይ ምናምን የምትሉ ናችሁ። ይሄ ትክክል አይደለም። Reality ውን ነው የምናገረው። የተናገርኩት ደግሞ ከራሴ የተነሳ ነው፣ ትችት አይደለም። ገልብጣችሁ ስለምትሰሙ ነው። አንዳንዶቻችሁ ገልብጣችሁ አትስሙ። እናገራለሁ። በደንብ አድርጌ ነው የምናገረው። በደንብ አድርጌ የአበሻውንም የነጩንም እዚህ ሀገር ያሉ ምን አይነት ነጭ እንደሆኑ። ጭሷ ነኝ የቀናው አፍቃሪ የኔ ማር ሰላም እደሪልኝ፣ ተባረኪ፣ አትጥፊ። እንግዲህ ይልመድብሽ። እሺ የመጣሽም እንግዲህ አናግሪኝ፣ ከተመቸሽም በ inbox አናግሪኝ። ጭሷ እሺ፣ ደህና እደሪ። እና አንቺ ጋር መሽቷል መሰለኝ፣ እኔ ጋርም እየመሸ ነው፣ እራትም እየደረሰ ነው። Anyway ለማንኛውም እኔም ልወጣ ነው እንግዲህ። ጭስዬ ተባረኪ፣ አትጥፊ። ለማንኛውም ጌታ ኢየሱስ ክርስቶስ ይወድሻል። ጌታ ኢየሱስ ክርስቶስ እውነትና መንገድ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደተናገረው ለተቀበሉት በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል እና ዮሐንስ ወንጌል ምዕራፍ 1 ቁጥር 12 አንብቢ። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ ከቶ አይመላለስም ብሏል። ዮሐንስ ወንጌል ምዕራፍ 14 ላይ ደግሞ ጌታ ኢየሱስ ክርስቶስ እኔ ሕይወትና መንገድ ነኝ፣ ከኔ ውጪ ወደ አብ መንገድ የሚያደርስ የለም ብሏል እና እሱን አንብቢ ጭሷ። ጌታ ይባርክሽ፣ ወድሻለሁኝ። ደህና እደሪልኝ። መልካም dream፣ መልካም ዓመት በዓል ብዬሻለሁ። አትጥፊ፣ ብቅ በይ። በ inbox አናግሪኝ፣ እኔም ፈልጌ አናግርሻለሁ። Anyway ተመችቶሽኛል፣ አንቺም ተባረኪ። ስለዚህ ወገኖቼ please በተፈወሰ አእምሮ ልትሰሙ ይገባችኋል። እዚህ ጋር መጥቼ እኔ መልካም ባል አለኝ አቤት ምናምን ስላችሁ እናንተን ለማስቀናት አይደለም። ምንም የሚያስቀና ታሪክ የለም። ትክክለኛውን ነገር እየተናገርኩኝ እግዚአብሔርን መጠበቅ። እኔ በምድረ በዳ ነግሬያቸዋለሁ። ጌታን ስከተል ዋጋ ከፍዬ በብዙ መንገድ ብዙ አላስፈላጊ ሰዎች ሲመጡ ከሚደርስብኝ መከራ የተነሳ እውነትም ወደዚህ ጋር ለምን አልገባም፣ አህዛቡ ጋር ብገባ፣ እስላሙ ጋር ብገባ በምልበት ሰዓት እግዚአብሔር ተይ ጠብቂኝ፣ የተዘጋጀ ነገር አለ፣ ስራ ይፈልግሻል ሲለኝ እግዚአብሔርን እሺ ብዬ በመጠበቄ ዛሬ እግዚአብሔር ይሄን መልካም ነገር አደረገ። ይሄን መልካም ነገር እንዴት እንዳደረገ፣ ከዚህ ሰው ጋር እንዴት እንደተገናኘው፣ እግዚአብሔር ምን እንደሰጠኝ ሁሉ እንደውም በግልጽ የማስተምርበት ጊዜ አሁን ነው። ሁሉን እኔ ምንም አይነት ክብር የለኝም። ክብር ኢየሱስ ክርስቶስ ነው። እንዴት እግዚአብሔር ነገሮችን እንደቀየረ ይሄን የምላችሁ ዛሬ በትዳር ነገር ላይ እግዚአብሔር የለውበትም እያላችሁ ፈጥናችሁ ወዳልሆነ መንገድ እንዳትገቡ። ብዙዎቻቸው ይገርማችኋል። በአንድ ቤት ስር ቁጭ ብለው የተፋቱ ብዙዎች አሉ። መኝታ ለይተው የሚኖሩ ብዙዎች አሉ። ዘመናቸው የእንባ የሆነ ብዙዎች አሉ። ዘመናቸው የለቅሶ የሆነ ብዙዎች አሉ። ይሄ ምንድን ነው? አንደኛ እግዚአብሔርን ካለመስማት፣ አንደኛ ቁጭ ብሎ ያለመጠበቅ፣ አንደኛ ነገር ያለመጸለይም ተስፋ በመቁረጥም ይሆናል። ግን በዛ ውስጥም ያላችሁ ሰዎች እግዚአብሔር ለውጥን ያደርጋል። ባለቤት ሲመጣ ልክ መልአክ፣ አቤት ክንፍ ያለው መልአክ አይደለም፣ አደገኛ ሰው ነበረ። እግዚአብሔር ግን በጸሎት እንዴት እንደቀየረው፣ በጸሎት እንዴት አሳልፎ እንደሰጠኝ፣ በጸሎት እንዴት እናቱን እንዳስገዛልኝ ነግሬያችኋለሁ። More የምነግራችሁ ነገር አለ። እግዚአብሔር ይችላል ልላችሁ ፈልጌ ነው። ስለዚህ እናንተ especially ሀበሾች please ሚስቶቻችሁን አክብሩ፣ ውደዱ። Especially እመኗቸው፣ ተማመኑ። ከምሬ ነው የምላችሁ፣ መተማመን የመሰለ ነገር የለም። አሁን እኔ እዚህ ቤት አሁን ባለቤቴ ስራ ሄዶ ሀበሻ መጥቶ ቁጭ ብሎ ቁጭ ብዬ ቡና እየጠጣሁኝ ጠረጴዛ ላይ ምግብ እየበላን ቢያገኝ ፊቱ ተቀያይሮ ጃኬቱን ወርውሮ አይልም። Hello ብሎ የሚለው ስሞት how are you, you from where? አዲስ አበባ እንዴት ተዋወቃችሁ ከፀሐይ ጋር? እንዲህ ነው የሚለው። በጌታ ፊት ነው የምላችሁ። እንዲህ ነው የሚለው። እኔ በሌለሁበት ለካንስ ምን ሊሆን ቤት ውስጥ ገባ፣ ቡና አፍልተሽ አይልም አይልም። አንድ ልጅ ትዝ ይለኛል። አሁን ለንደን ነው የሚኖረው። Computer science ሊማር እዚህ መጥቶ፣ እዚህ ዩኒቨርሲቲ መጥቶ ተዋወቅን። ተዋውቀን መጥቶ እዚህ ጋበዝኩት ምናምን። እሱ ስራ ባለበት ሰዓት፣ ለዛውም እኮ ልጅ የለኝም፣ ልጅ በሌለኝ ሰዓት ልጁ መጥቶ እሱ ስራ ነው ያለው፣ ግን ደውዬ ነግሬዋለሁ። አንድ ኢትዮጵያዊ ልጅ ተዋውቄው ነበረ፣ ዛሬ ግን ይመጣል፣ እንጀራ አምሮታል፣ እንጀራ ጋግራለሁ ምናምን ብዬ ነገርኩት። እንጀራ ጋግሬ ቡና አፍልቼ ምናምን ቁጭ ብዬ እያለ ዳንኤል መጣ። እሺ፣ አይ የኔ ፀሐይ ነገረችኝ ልጅ አንተ ነህ፣ እንዴት ነህ? ትምህርት እንዴት ነው? መቼ መጣ? ፊት መጥቆር የለ፣ መበሳጨት የለ፣ ከግድግዳ ጋር መጋጨት የለ። ወይኔ በኋላ ልጁ ከሄደ በኋላ አቤት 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 የወረደብኝ የምለው ነገር የለም። ልጁ እንደውም አይቶ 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 ወይ ፀሐይ አለ። ይሄ ዳንኤል ምን አይነት ሰው ነው? እባክሽን ፀሐይ ተጠንቀቂለት በቃ አለኝ። እውነቴን ነው የምላችሁ፣ አዘነለት። ቅንነት ያው በቅንነት ስለሆነ በሰላም እንኖራለን። ተፈወሱ፣ ጌታ ይፈውሳችሁ። ሌላ ታሪክ አላወራም እኔ። አሁን እኔ ሁለተኛ ጠጥቼ በሰላም ከእናንተ ጋር ብለያ ይሻላል። ስለዚህ ብዙ ነገር አለ፣ ብዙ ብዙ ነገር አለ። ስለዚህ በትዳር ዓለም ውስጥ በደንብ አድርጌ እንደውም open ሆኜ አስተምራለሁ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ብዙዎቻችሁን የምታስለቅሱ ከእግዚአብሔር ዘንድ ደግሞ ዋጋ ትቀበላላችሁ። አደራ የተሰጣችሁ እህቶቻችሁን ካላከበራችሁ ወገኖቼ ከእግዚአብሔር ዘንድ ዋጋ ነው የምትቀበሉ። ስለዚህ እህቶቼ ጀግኖች ናችሁ፣ ብርቱዎች ናችሁ። ስለዚህ እግዚአብሔር ይረዳችኋል። በእንደዚህ ያለ ነገር ያላችሁ እህቶች contact አድርጉኝ፣ እጸልይላችኋለሁ፣ advice እሰጣችኋለሁ። እግዚአብሔር እንዴት እናቱ በጣም አደገኛ ሴት ነበረች፣ ዘመዶቹ አደገኞች ነበሩ። ዛሬ ሁሉንም ነው በእጄ ሰጠኝ። ገባችሁ? ጓደኞቹ እንኳን እየሄዱ የሚጠጡ ምን የሚሉትን አይ እኔ ከቤቴ ነው የምቀመጠው፣ በቃ ባለቤቴ night club የማትሄድ ናት፣ ጭፈራ እንትን ማትል ናት። ስለዚህ ምርጫዬ ትዳሬ ነው ብሎ ቁጭ። እግዚአብሔርን ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም ያደርጋል። ልጅ የሌላችሁ ሰዎች ደግሞ በእውነት አንድ ነገር አስብ ነበረ ቅድም። ሰው እኔን ብሎ ነው እግዚአብሔር የሰጠኝ። የሆነ ጊዜ ላይ መሰክርላችኋለሁ። ከተጋባን 4 ዓመት ሙሉ እኛ ልጅ የለንም። ከተጋባን አሁን ከተጋባን 11 12 ዓመታችን ሊመጣ ነው። በትዳር ዓለም 12 ዓመታችን። በ12 ዓመት ውስጥ ሳንጣላ ነው እንዴ? ከባድ ጸብ እንጣላለን። የመጨረሻ ደረጃ ላይ የምንዳረስበት እንደርሳለን። ግን የመጨረሻ ደረጃ ላይ ስንዳረስ አንድ ሰው ሳይገባ ራሳችን ነው በደቂቃ ስር ደግሞ መንፈስ ቅዱስ የሚያስታርቀን። ራሳችን ነው ይቅርታ የምንባባለው። አደገኛ ነገር አለ በመካከላችን። ከምሬ ነው የምላችሁ። ይሄን ስላችሁ ምን አይደለም። ብዙ ደግሞ የምሸከማቸው ለኔ ተሸከሚው ብሎ ደግሞ እግዚአብሔር ሰጠኝ አለ መስቀል የሆነ ነገር። በቃ ጌታ ሆይ መቼ ነው ይሄ ነገር የሚሆነው የምለው። በዛ case ግን ሆ ብዬ እግዚአብሔርን እያማረርኩ፣ በጠቢብ ሴት ቤቷን ትሰራለች፣ ሰነፍ ሴት ደግሞ በገዛ እጇ ቤቷን ታፈርሳለች እንደሚለው ቃሉ ተነስቼ ውር ብዬ ምክንያት ፈልጌ አይሄድም። በእግዚአብሔር ፊት ካስቀመጥን እግዚአብሔር ዘንድ ደግሞ መልስ በቂ የሆነ መልሶች አሉት ጌታ። ገባችሁ? ስለዚህ ከተጋባን 4 ዓመት ሙሉና ምንም ነገር የምጠቀመው ነገር የለም የለም። ልጅ ስለሌለ ግን ይፈታኛል ብዬ አንድ ቀን ሰግቼ አላውቅም። ዛሬ ግን በትዳራችሁ ብዙ ዓመት ኖሯችሁ ተዋዳችሁ ተከባብራችሁ ያላችሁ ከእግዚአብሔር ዘንድ እየጠበቃችሁ ያላችሁ እህቴ፣ ሰውየው ሳይሰጋ እህት የሆነች ሚስት ልጅ ስላልወለድኩኝ እኮ ጥሎኝ ይሄዳል እያለች የምትሰጋ እህት እንዳትሰጋ ወንድሜ ልታበረታታት ይገባል። አለውልሽ። ከልጆች የምትበልጪ አንቺ ስጦታ ያለሽ ወገኖቼ፣ እግዚአብሔር ደግሞ የሚሰጥ አምላክ ነው። ባለቀ ሰዓት እግዚአብሔር እንዴት miracle ለእኔ ማቲውን እንደሰጠኝ፣ እንዴት miracle ደግሞ ቤንጃሚንን እንደሰጠኝ ወገኖቼ፣ የእግዚአብሔር ከባድ ጣት ነው። አንዳንድ ጊዜ እግዚአብሔር በህይወቴ ካሳለፋቸው ነገሮች የተነሳ በእውነት ብዙዎችን እንዳስተምር ነው በዛ መንገድ እግዚአብሔር እያሳለፈኝ ያለው ብዬ የማምንበት ነገር ሁሉ የደረስኩበት አለ። ያንን በሂደት ነግራችኋለሁ። ባለቀ ነገር ላይ እግዚአብሔር ይመጣል ወገኖቼ፣ በእውነቴን ነው፣ እግዚአብሔር ይመጣላችኋል። Please be patient። ቤታችሁ በልጆች ምክንያት አይበተንም። ቤታችሁ ባለመስማማት ምክንያት አይበተንም። ሁሉን ከሚችል ከአምላክ ዘንድ ነገር አልተቆረጠም። ነገር ሁሉ የሚቀጠል፣ ነገር ሁሉ የሚያምር፣ ነገር ሁሉ የሚሰራ። Don't run, just walk. Good, but just walk, okay? Don't run. Where you go to? Okay. Be good boy.
Please.
Come on, Daddy.
I'm doing that in Jack's house.
It's okay. Now outside, you take out outside.
Okay, but go to
Yes.
Matthew,
Walk.
Close that door. Close
Oh my God.
Thank you for big. You want coffee, Daddy? Daddy? Matthew?
Yeah.
Ask.
Dad, you want coffee?
No, I'm
Okay, thanks.
No.
ምን እላችሁ ፈልጌ ነው፣ እግዚአብሔር ዘመናችሁን አብዝቶ ይባርክ። ቁጭ ብላችሁ ስለምትሰሙ በእውነት ተባረኩ። ከምንም ተነስቼ እኮ አይደለም፣ ለጥቅማችን ነው የምንነጋገረው፣ ለጥቅማችን ነው። ይህንን advice ለመውሰድ ሰው ከፍሎ እኮ ነው። ከፍሎ አይደለ እንደ ያልሆነ advice የሚወስደው? ከፍሎ እኮ ነው። ከፍሎ እኮ ነው ሰው advice የሚወስደው። Advice እንውሰዱ ወይም ደግሞ counsel አደርጋችኋለሁ የሚል ማንም በነፃ counsel አያደርጋችሁ። Counsel የሚያደርጓችሁ ከፍላችሁ ነው። እግዚአብሔር በነፃ counsel ሲያደርጓችሁ አሜን ብላችሁ ተጠቀሙ። አሜን ብላችሁ ውሰዱ። እውነቴን ነው የምላችሁ። ለጥቅማችን ነው ሁላችንም የሚናገረው። እና እግዚአብሔር እንዴት miraculously ነገሮችን እንደቀየረ፣ ነገሮችን እንደለወጠ ቅድም አሁን እንደነገርኳችሁ ቁጭ ብዬ ምሳ ወጥ እየሰራሁ እያለ ነግሬያቸዋለሁ። እኔ በህይወት ዘመኔ እግዚአብሔር ለኔ ያደረገውን ነገሮች ነፍሴ ረስታው በእግዚአብሔር ላይ መቆለል፣ በእግዚአብሔር ላይ መተበትን አላስተምራትም ለነፍሴ። ገባችሁ? ስለዚህ በጣም ውስጤ አለቀሰ። ወደኋላ ሄድኩኝና ዘመናቶቼን አሰብኳቸው። ዘመናቶቼን አሰብኳችሁ ሲላችሁ አንዳንዶቻችሁ ደግሞ ወይ የሚበላ የሚጠጣ የሌላት በጣም እንደው ችግር አይደለም። በስደት ዓለም ነው ያልኳችሁ። ጌታን በጌታ ጌታ ኢየሱስ ክርስቶስን የህይወቴ ጌታ ባረኩበት ሰዓት ከቤት ተባርሬ ነበር። Church ነበር የምኖረው። በዛን ሰዓት ግን ብዙ መከራ ነበር የደረሰብኝ። ብዙ መከራ፣ ብዙ መከራ። ቤተሰቦቼን አላገኛቸውም፣ ማንም ጋር አላገኝ፣ የማላቃቸው ቦታ ነው፣ ሩቀት ቦታ ነበር ያለው church አስጠግታኝ የምኖረው። በዛን ጊዜ ስር ተቸግረን ቃሪያና ጨው፣ ቃሪያ፣ እውነቴን ነው፣ ሁለት ሁለት ቃሪያ በጨው በልተን ውሃ ጠጥተን የተኛንበት ቀን ነበረ ከአንዲት እህት ጋራ። ያንን አሰብኩኝ ቅድምና አልኩኝ፣ እኔ ማን ነኝ? ቤቴስ ምንድን ነው? እኔ እኮ ላመሰግን የሚገባኝ ሴት ነኝ። እግዚአብሔር ሆይ አመሰግንሃለሁ፣ በእውነት አመሰግንሃለሁ። እንደዚሁ ደግሞ ዛሬም ተስፋ ለሚያደርጉ እህቶቼ ደግሞ አንተ ትመጣላቸዋለህ። በእውነት ይህንን ስል ነበረ ቅድም የነበረው። ለምን? እግዚአብሔር ታማኝ አምላክ ነው። ድንገት ፌዝ ጨዋታ ሊመስላችሁ ይችላል። ለብዙዎቻችሁ ግን መልእክት ነው። በእውነት ታገሱ። በእውነት እግዚአብሔርን ጠብቁ። በእውነት እኔ የለሁም፣ እኔ በቃ የለሁም የሚለው ነገር ላይ እሱ ከሌለበት እሺ አንተ ያለህበትን መልካም የሆነውን ነገር አንተ advice አድርገን ብለን እግዚአብሔርን መስማት ይሆንልን። ጌታ ወገኖቼ፣ እግዚአብሔርን መስማት ማትረፊያ መንገድ ነው። እግዚአብሔርን መስማት ለጥቅማችን ነው። ያንን ነው የምላችሁ። እና በህይወቴ ላይ ጣልቃ እየገባ እግዚአብሔር ብዙ ነገር አድርጓል። እፎይ ያለን ነገር ሲለኝ እግዚአብሔር እፎይ ያለ ነገር ሲል ትልቅ መኪና፣ ትልቅ ቤት፣ ትልቅ ገንዘብ ያለው አይደለም። ነገርኳችሁ። እፎይ ያለ ማለት ሰላም መኖር፣ ሰላም ምንም በሌለበት የእግዚአብሔር ሀሳብ ባለበት ግን ሰላም፣ ወጥታችሁ ሰላም፣ ቤት ስመጣ ወይኔ ማታ ሰውየው ጨቀጭቀኛል ብዬ ማልሰጋበት። ስንቶቻችሁ ናችሁ ለሚስቶቻችሁ ስልክ የምትደውሉት? ስንቶቻችሁ ናችሁ? ሚስቶቻችሁ እንኳን እንዴት ነህ፣ ሰላም ነው ወይ፣ የት ነው ያለው? ምን ለመሆን ደወልሽ? ምን ልትሆኚ ደወልሽ? አሁን ምን ልታጣሪ ደወልሽ? አንቺ ሴትየዋ ብላችሁ ነገር ፈልጋችሁ የቤታችሁን atmosphere እንዳለ ቀይራችሁ የምትበጠብጡ ናችሁ ብዙዎቻችሁ።
ልንማር ይገባል። የምንኖረው ጥቂት ዓመት ነው። ሳትዋደዱ እንደው እንደተጨቃጨቃችሁ እንደተናናቃችሁ እንዴት ይሆናል? Especially ክርስቲያኖች። አንዳንድ ጊዜ ሚስቶቻችሁ ጠዋት ወጥተው የደረሽ እንዴት ነው ስራ ነው ምናምን የማትሏቸው ሰዎች አላችሁ። እግዚአብሔር ምሕረት ያድርግላችሁ። እግዚአብሔር ምሕረት ያድርግላችሁ። ሚስቶቻችሁ
Okay? Tell me who wins.
አደራዎች ናቸው። ሚስቶቻችሁ ስጦታዎች ናቸው። ስለዚህ ተጠንቀቁላቸው። Your slippers there.
Okay. Benji, stay there.
Daddy. A wee wee.
Okay.
Hello.
I want bite.
Okay, good.
Go and go wee wee and come back.
Hi.
Okay, sorry. Sorry, በዬ።
Tesco closes at 7, so.
What time? Okay, no problem.
Sorry, one more time. I'm not done. Just you preach, preach.
Preach, preach. Okay, I preach.
Okay, I go wee wee, come quickly.
እና ምን ልላችሁ ፈልጌ ነው ወገኖቼ፣ please just እግዚአብሔር ዘመናችሁን አብዝቶ ይባርክ። Please በቀሪው ዘመናችሁ ያገባችሁ ሰዎች ሚስቶቻችሁን አክብራችሁ፣ ባሎቻችሁን አክብራችሁ፣ ተከባብራችሁ፣ በመነጋገር፣ በመተሳሰብ፣ በመዋደድ፣ ብዙ ጊዜ ደግሞ በመጸለይ። እኔ በጣም ጸልያለሁ።
Your daddy.
Yes, come.
Okay, good one. Thank you.
Where is it then? Come quickly.
Bye.
Daddy.
Bye bye.
Quickly come. Close the door.
እና ማሪያ፣ ማሪያ፣ በእውነት ዛሬ አንቺን block አደርጋለሁ። ጌታ ይባርክሽ። ብዙ ጊዜ እግዚአብሔርን ወንጌል ሰምተሻል፣ ብዙ ጊዜ መጥተሻል። አሁን ግን ይኸውላችሁ አሁን ኬት ብቅ ብላችሁ ነው? ቆይ ኬት ብቅ ብላችሁ ነው? አሁን እዚህ ጋር የተሰጠውን አስተያየት ላንብብላችሁ። አያችሁ፣ መቻልሽ ምን ነው? መቻል ነው ማን የምትባል ሚካኤል ነው ሚካኤል ነው ምናምን የምትባል ልጅ ምን የምታውቀው ታሪክ አለ? አሁን ዘው ብለህ እንዳጋጣሚ ነው የገባኸው። እንዳጋጣሚ ዘው ብለህ ሰላምሽ ይብዛ፣ ዛሬ የ15,000 ቀሚስ ለብሰሽ። ይሄ የ15,000 ብር ቀሚስ ነው። እሰይ እሰይ! ይኸውላችሁ የእግዚአብሔር ሞገስ የ15,000 ብር ቀሚስ አድርጎት ያሳየዋል። አቤት የሰማይ አምላክ እግዚአብሔር ሆይ ተባረክ። የ15,000 ብር ቀሚስ ለብሰሽ ለሌላቸው የአንድ ብር እንጀራ የሚበሉ የሌላቸው ታስቢያለሽ። ስለ ሰው እድፍ ከማውራት ቤታችሁ ውስጥ ያልተገለጠ ተካፈሉ መብላት እወቁ። አንድ ልብስ ካለው ስጥ፣ ያለውን ተባረኪ። ምን ማለት ነው? ወይ መድኃኒዓለም የኔ ጌታ እግዚአብሔር የተባረከ ይሁን። አይን ላይ 15,000 ብር ያደረገ ለምን የ40,000 ብር አድርጎ አያሳይህም? አንድ ሲቀጥል ደግሞ አንድ ያለ ሁለት ስጥ ለሚለው ለእኔ አንተ አትነግረኝም። ኢየሱስ ክርስቶስ ለዘላለም ጌታ ነው። መጀመሪያ ኢየሱስን ሰጣቸዋለሁ። ከዛ በኋላ ደግሞ ኢየሱስን የህይወት ጌታቸው ካደረጉ ሁሉን የሚሰጣቸው አምላክ አለ። አንዳንዶቻችሁ ዘው ትሉ ትገቡና ፀሐይ ማናት? ስራዋ ምንድን ነው? ስለምንድን ነው የምታወራው? ምንድን ነው idea ዋ ሳይባል ብቻ ተነስታችሁ እንደው አሁን የ15,000 ብር የ20,000 ብር ቢሆን ብለብስሳ እንዴ እኔ ጥበብ መግዛት ያቅተኛል እንዴ? ወይ መላለው አያበሻ። እስኪ ተውኝ እስኪ ወይኔ አምላኬ፣ አቤት እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እንደናንተ ያለውንም ደግሞ ስለቻለ እና ምልላችሁ ፈልጌ ነው ወገኖቼ፣ ከምሬ ነው የምላችሁ። እኔም የምጸልይበት ዋጋ የምከፍልበት ብዙ ነገር አለ። ግን ይገርማችኋል፣ አጥብቄ ጸልያለሁ።
አጥብቄ ብልህ ሴት ቤቷን ትስራሽ እንደሚባል መስሏችኋል። ዳንኤል አቤት he's very nice husband, yeah, very nice husband, but sometimes he's very danger። አደገኛ ባህሪም ደግሞ አለው። ከምሬ ነው የምላችሁ። በዛም ጎኑ ደግሞ ጌታ ሆይ መቻያውን ምከረኝ፣ ናና ቀርበ ምከረኝ ጌታ ሆይ። እግዚአብሔር ይመክረኛል፣ እኔም ደግሞ ከእሱ ጋር እመካከራለሁ። በብልሃት 12 ዓመት ገባችሁ? ማንም ጣልቃ ሳይገባ የፈለገ ነገር ቢኖር ይሄንን ምላችሁ ምንድን ነው? እግዚአብሔር ያስችላችኋል። እግዚአብሔር ጥበብን ይሰጣችኋል። እህቶቼና አይዟችሁ፣ ጸልይላችኋለሁ። More የሆነውን ነገር እናገራለሁ። ይህን ስላችሁ ደግሞ ከሰው ቤት አልፎ በቤቴ ውስጥ ያለውን ነገር ነው ልናገር። መጠበቄ እግዚአብሔርን መስማቴ ለእኔ እፎይ ሆኖልኛል። እኔ ምንም አልፈልግም፣ ሰላም ነው የምፈልገው። ሰላም፣ በቃ ሰላም። እውነቴን ነው የምላችሁ ሰላም። አንዳንዶቻቸው ባላቸው ሲመጡ ደክሟቸውን ወይኔ እሱ ከመጣ ይገለኛል፣ ቤቱን ሳላጸዳ፣ እሱ ከመጣ ይሄን የሚወደውን ነገር ካልሰራው ወይኔ አቤት ጌታዬ ይጮህብኛል ምናምን ብላ ደንግጣ አሟትን ቢሆን ወገቧን በምናምን አስራ የለም። እንደዛ ብሎ ነገር፣ እንደዛ ብሎ ነገር የለም። ይሄንን ነው የምላችሁ። ለዚህ ነው ወገኖቼ please freedom ለሚስቶቻችሁ ለባሎቻችሁ ጸልዩ። እግዚአብሔር መልካም ያደርግላችኋል። ዘመናችሁ ይባረክ። ድንገት በንግግሬ መካከል ስር ያልተመቻችሁ ነገር ካለ አስተያየትና ምክር ለእኔ ለራሱ ልትሰጡኝ ይገባል፣ ፈቅድላችኋለሁኝ። በተረፈ በሰፊው ምን ያህል ጨካኝ ወንዶች እንዳሉ ስንት ለዛውም ከምሬ ነው የምላችሁ ብዙ ሰዎችን በየዋህነታቸው የሌላ ሀገር ዜጎች ምን ያህል እንዳጠቋቸው፣ የራሳቸው ዜጎች ደግሞ ጥቁር ሆነው አብረው አፈር ፈጭተው አድገው አብረው ኖረው ደግሞ አስለቅሰዋቸው ጭንቅላታቸውን እንደ እብድ አድርጓቸው ደግሞ የዚህ ሀገር ዜጎች ደግሞ እግዚአብሔር እንደ መልአክ ጥሏቸው ደግሞ ዛሬ ከዛ ከነ በሽታቸው ከነ ልጆቻቸው accept አድርጓቸው እንዴት አድርገው እንደሚንከባከባቸው እኔ ይገርመኛል። አንዲት እህትን ጠይቂያት ካገኘኋት አገኘሁ፣ ካላገኘኋትም የእሷን case እኔ ራሴ እነግራቸዋለሁ። ለምን ስለማቅ ሁሉን ታሪክ ስለማቅ ማለት ነው። ምንድን ነው ታሪኩ? እሷ እንትና ታንዛናዊ ናት እንደነገርኳችሁ፣ አብራ አፈር ፈጭታ ያደገች አብራ የመጀመሪያ ጎረቤታችን ነው አለች። ከምሬ ነው የምላችሁ፣ ጎረቤታችን ነው። ያለፈ ጊዜ ነግሬያቸዋለሁ። ጎረቤት ነን፣ አብረን ነው ያደግነው። አብረው ነው ለትምህርት እዚህ ሀገር የመጡት ከታንዛኒያ። ለመጀመሪያ ጊዜ ከ2009 ጀምሮ ፀጉሯን የምሰራት እኔ ነኝ። 2009፣ 10፣ ከዛ በኋላ ጠፋችብኝ። የት ሄደች? አንድ ሴት ልጅ አላቸው። አቤት ፍቅራቸው፣ አቤት ፍቅራቸው! የሆነ ቦታ ሲሄዱ ሮሚዮና ጁሊየት ነው። በቃ በቃ ፎቶግራፍ ነው። እዛ ጋር ሲሸከማት፣ እዚህ ጋር ሲያደርጋት፣ እዚህ ጋር ሲያወጥ፣ ወደዚህ ሲላት፣ በቃ የሚሆኑትን አቤት ፍቅር የተባለላቸው በእግዚአብሔር ፊት ነው የምነግራችሁ። ወይ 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 ወይ! አንዳንዴ እኮ መከራ ነው። አንዳንዴ ልክ ሲኖረው ቆንጆ ነው። ልክ ሲኖረው በጣም ቆንጆ ነው። ተነስቶ አቤት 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 የተባለላቸው እኔም ራሱ ሁሉም ጥቁሮች በጣም ነው የሚገርማቸው፣ በጣም ደስ ይሉኛል። እሷ በቁምጣ ሆና rice ስትቀቅል፣ እሱ ልጆችን ገላ ልጅቷን ገላ ሲያጥብ፣ ምን ሲያደርግ ምን ሲያደርግ ቤታቸው ሲሄድ በጣም ደስ ይለኛል። አንድ ጊዜ ከረጅም ቆይታ በኋላ አስቡ፣ አብሮ አደጋ ነው፣ የልጅነቷ ነው፣ መጀመሪያዬ ነው አለች። እንግዲህ አስቡ፣ አብረው ለትምህርት እዚህ ሀገር የመጡት በቃ ጉድ ነው የተባለላቸው። እኔ ራሱ በጣም ነው ደስ የሚሉኝ። በቃ ከምሬ ነው ብላችሁ especially ባል ሚስቱን ሲያከብር ሲዋደዱ ደስ ነው የሚለኝ። አንዳንድ ደግሞ የሆነ አጋንንት መንፈስ ያለባችሁ ሰው ቤት ሄዳችሁ የሰው ባል የምትመኙ፣ የሰውን ትዳር አይናችሁን ጥላችሁ ያንን ትዳር ለማጥመድ የምትሄዱ፣ ይሄ የክፉ መንፈስ ነው። በጌታ በኢየሱስ ክርስቶስ ከእህቶቻችሁ ጋራ ወይም ደግሞ ከዘመዶቻችሁ ጋራ የምትካፈሉት እህልን እንጂ እንዴት ነው የሰው ባል ሰው የሚካፈለው? ሆን ብላችሁ የሰው ትዳር ላይ አይናችሁን የምትጥሉ ሰዎች ዋጋችሁን ከእግዚአብሔር ታገኛላችሁ። ይሄ አደጋ ያለው፣ ይሄ ከአጋንንት፣ ይሄ ከጨለማ ነው፣ ይሄ ከክፉ ነው። በጣም በሚገርም ሁኔታ ልጅቷን ከምሬ ነው ሄጄ advice ጠይቂያት በእንግሊዝኛ፣ ታንዛኒያ ስለሆነች በእንግሊዝኛ ስለምታወራ በእንግሊዝኛ ብትሆን መታ እንድትመሰክር አደርጋታለሁ። አገኛታለሁ። አሁን የለችም፣ holiday ላይ ጽፌላታለሁ እንጂ። ከዛ በኋላ በጣም የሆነ ጊዜ ተለያየን። ፀጉሯን መስራትም እኔ አቆምኩኝ፣ ጠፋችብኝ። After 2 years ደግሞ ደወለችልኝ። After 2 years በፌስቡክ ጻፈችልኝ እና ፀጉር መሰራት ፈልጋለሁ ብላ ጠራችኝ። ተነስቼ ያለችበት ቦታ ሄድኩኝ ማለት ነው። ወገኖቼ አቤት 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 እኛ ሴቶች፣ አቤት እኛ ሴቶች እኮ ስናሳዝን። በምንም ታምር ባልሽ ጥሎሽ ከሄደ እህቴ ራሴን አጠፋለሁ፣ ጥሎኝ ሄደ፣ ጠዋት ማታ ምግብሽ እንባ፣ ቁርስሽ እንባ፣ ራትሽ እንባ፣ ፊትሽ ጥቁር የነበረው ሰውነትሽ ጥውልግ። የኛ ሰውነት በደቂቃ ስንደሰት ፏ የሚል፣ ስናዝን ደግሞ ክስም የሚል መሸ ደናደሩ ነን እኛ ሴቶች ስንባል መሸ ደናደሩ። ከምሬ ነው የምላችሁ። መሸ ደናደሩ አበባ ታውቃላችሁ? አላችሁ? ካላችሁ አለው በሉ እስቲ፣ ከሌላችሁ እኔ ልውጣ። ከሌላችሁ እኔ ልውጣ፣ ካላችሁ ልቀጥል። እስቲ ካላችሁ ቀጥሉ። አለን በሉ። አለን ካላችሁ ነው የምቀጥለው። እስቲ አለን በሉና ለምን ብለን ርቀት ላይ ስላየሁኝ እኛ ሴቶች በጣም sensitive ኦች ነን፣ sensitive ኦች ነን። እንደ መሸ ደናደሩ አበባ፣ ከምሬ ነው የምላችሁ፣ እንደ መሸ ደናደሩ አበባ ወዲያው ፍክት እንላለን። በደቂቃ መጥቶ ሲያስደስተን ፏ እንላለን። በደቂቃ ደግሞ ክስም የምንል ነን። ክስም የምንል ሰዎች ነን። አለ እሺ፣ አለ። በደቂቃ ክስም፣ ከዛ በር ዘግተን ጥሎኝ ሄደ፣ ጥሎኝ ሄደ፣ ጥሎኝ ሄደ። መርዝ ልጠጣ፣ በረኪና ልጠጣ፣ ምን ልጠጣ? አልጠጣም። ጁስ ነው የምጠጣው እኔ። በረኪና ልጠጣ፣ ጥሎኝ ሄደ እኮ ጥሎኝ ሄደ። ስለዚህ የኔ ነገር እንዳለ ድርግምግም ብሎ ጠፋ። የኔ ነገር አበቃ በቃ። ምንድን ነው ያመንኩት ባሌ ጥሎኝ ሄደ። ስንት ዘመን አብሮኝ የኖርኩት ጥሎኝ ሄደ። ማታም ቁርሴም እንባ ነው። ለምንድን ነው መርዝ የምጠጣው? ለምንድን ነው በረኪና የምጠጣው? እኔ ጁስ ነው የምጠጣው። ምጠጣሳቸው ስንት ነገሮች አሉ። ይሄን የምነግራችሁ እህቴ፣ አዎ ስሜቱ ሳይገባኝ ቀርቶ አይደለም። ከዚህ በፊት እኔም ያለፍኩባቸው መንገዶች አሉ። ያለፍኩባቸው መንገዶች አሉ። እነሱን በ open አድርጌ ነው የማስተምረው። ባለቤት ይሄ ወይ ባለቤት ሲያውቅም ያውቃል። ምንም የማያውቀው ታምር የለም። በደንብ አድርጌ ይሄን ስላችሁ ምንድን ነው፣ ድሮ በጓደኝነት አንድ ጓደኛ ነበር። ያ ጓደኛ ምን ያህል ነገር ሰርቶኝ እንደሄደ ገባችሁ? እንደዛ ሁሉ ጥሎሽ ለሄደ ሰው መነፍረቅ፣ ማንባት፣ በር ዘግቶ እየየ በረኪና ልጠጣ፣ ሳሙና ልጠጣ፣ ሞትሽ ከሞትሽማ ምን ችግር አለ? እንደውም እኮ ከህሊናው ክስ ነፃ ሆኖ ሚስቱ ወይም እጮኛው ሞታለችና ከእስር ተፈቷል፣ ስለዚህ ያገባ ዘንድ ተፈቅዶለታል የሚለውን ጥቅስ ልክ ይቀበልና ከአይምሮ ክስ ለማምለጥ ይበጀዋል። ምን አስሞተሽ? ማምሻም ነገ ነው፣ ማምሻም እድሜ ነው። እግዚአብሔር ነገ ሌላ ነገር ቀጥሯል። ገፍቷችሁ ጥሏችሁ ለሄደ ሰው እንደ ሞተ ሰው ቁጠሩት። እንደ ሞተ ሰው። ያልገፋሽ ያልጣለሽ ከአንቺ ጋር still ያለ ነገርሽን የሚቀይር ለተገፉት በጽድቅ የሚፈርድ እግዚአብሔር ጥሎሽ ሄደ ወይ? እናንተ እኮ ህይወታችሁ የሚገርማችሁ ነገር ባለቤቴ አሁን ተነስቶ መልካም ቢሆን መልካምም ነው፣ መልካም ባህሪም አለው፣ አደገኛም ባህሪም አለው። ሁሉም ተቀላቅሎ ነው ያለው። ሁሉንም እንዴት አድርጌ ማለፍ እንዳለብን የእግዚአብሔር ጥበብ ከጌታ ጋር ግንኙነት ስላለኝ የእግዚአብሔር ጥበብን ሰጥቶኛል። ስለዚህ አሁን ተነስቶ ባለቤቴን በልቤ ላይ ሾሜሃለሁ፣ ባሌ ውይ ዳንኤል በልቤ ላይ ሾሜሃለሁ፣ ጭንቅላቴ ላይ ሾሜሃለሁ፣ ከፀጉሬ እስከ ጥፍሬ ሾሜሃለሁ አልለውም፣ አልለውም። ያውቃል፣ እሱ ያውቃል። ብዙ ጊዜ እንደውም "I love you baby" ምናምን ሲል ውይ ፍቅር በልብ ነው፣ እኔ አትለፍልፍ ነው የምለው። እኔ አልወድም፣ ክብሬን አልወድም። አንዳንዶቻችሁ የአፍ ልፍለፋ የምትወዱ አላችሁ። እኔ አልወድም። ፍቅር ያለው ሰው ሲበደልም ሲገፋ ምን ሲል የእሱን ደካማ ጎንም የኔንም ደካማ ጎን ተሸክሞ አብሮ ሲሄድ ፍቅር በተግባር ሲገለጥ እንጂ ፍቅር በምላስ እኔ አልፈልግ፣ አላነግሰውም። ልቤ ላይ እሱ ከሌለ እኔ መጥፋቴ ነው፣ ወይኔ በሱ ነው እንደዚህ የለም፣ እንደዚህ ብሎ ነገር የለም። እኔ የምኖረው በጌታ ነው። አለቅ። ልቤ ላይ የሾምኩት ጌታ ነው። ለባል የሚሰጠውን respect እና መውደድ እሰጣለሁ። ከዛ በተቀረ ግን ንጉሴ ነው። እሱ ከሄደ በቃ እኔ የኔ ነገር ድርግምግም ጭልምልም በቃ ቡም ብሎ ጠፋ። የለም የለም፣ ሁሉን አዲስ አደርጋለሁ ያለው እግዚአብሔር። ንጉሴን በልቤ ላይ ሾሜ ሰው ነው። ጥሎኝ ሲሄድ ምን አስባለሁ መሰላችሁ? ጥሎኝ ከሄደ አልፈልግሽም፣ በቃሽኝ ብሎ ለዛውም ረግጦኝ ለሚሄድ ሰው እንደ ሞተ ሰው ነው የምቆጥረው። ከአጠገቤ ጋር ሞት እንደወሰደ፣ ሞት ሲወስደው ምን ሆናለሁ? ለሆነ ወር አለቅሳለሁ። ከዛ በኋላ በልቤ ቅንነቱን ይዤ አስበዋለሁ እንጂ ተነስቼ እሪ መርዝ ልጠጣ ልሙት ምናምን፣ ወይኔ የሄደው ወዴት ነው? የሄደው ወደ አባቱ ነው፣ ወደ አምላኩ ነው የሄደው። አቤት የኔ ጌታ ምናምን ምናምን እያልኩኝ ልክ ጥሎኝ ሄደ ሰው እንደዛ ነው የማስበው፣ እንደዛ ነው የማስበው። For what ነው እኔ መርዝ የምጠጣው? ጁስ ነው የምጠጣው፣ ማንጎ ነው የምገምጠው። ለዛውም በኃይል ነው የምነሳው። ኢየሱስ ክርስቶስ ጌታ ነው። እቺ ልጅ ምን ሆነች መሰላችሁ? ከምሬ እኮ ናችሁ። እንደዛ ብሎ ነገር የለም እህቶቼ፣ you have to be strong። ሴቶች ጠንካሮች መሆን አለባችሁ። Why ነው ወንዱ እንደዛ አልቅሶ እሷ ጥላኝ ሄደች ብሎ ሳይጮህ ሴቷ የምትጮኸው የምታለቅሰው? ይሄን ስላችሁ ከእግዚአብሔር ሀሳብ የወጣ ነገር አይደለም እነግራችሁ። እንዴ እግዚአብሔርም እኮ ጌታ ሆይ ጥሎኝ ሄደ፣ ጥሎኝ ሄደ እኮ ጥሎኝ ሄደ። እኔ መቼ ጥዬሽ ሄድኩ ነው የሚልሽ መጥቶ እኮ፣ ልጄ እኔ እኮ አልተውሽም፣ አልጥልሽም፣ አልከዳሽም፣ በእጄ መዳፍ ተቀርጸሻል፣ በመጽሐፌ ተቀርጸሻል፣ ቅጥሮችሽ ሁሉ በእኔ ዘንድ ይታያሉ የሚለው ቃል እኮ አልገባሽም። እኔ እኮ አለሁኝ እዚህ ጋር፣ እኔ እኮ አለሁኝ baby, calm down፣ እኔ አለሁኝ፣ ነገር ቀይራለሁ፣ እኔ እኮ አለሁኝ። ማለት ሰው እኮ ነው የሄደው፣ ሰው ነው እኮ፣ ይሁዳን የሸጠው የለ ሰው ነው። ጌታ እንዲህ እኮ ነው የሚልሽ። ከዛ ምን ይልሻል ጌታ? በቃ ዝም በይ፣ መልካም የሆነውን ነገር እኔ አይቻለሁኝ፣ ሁሉንም እኔ ሰምቻለሁኝ፣ ስለዚህ መልካም አደርጋለሁኝ፣ ጠብቂኝ ብሎ ሄዳል እንጂ ሌላ አይልሽም፣ አይልሽም። ወይ ሴቶች፣ ሴቶች ጠቆርኩኝ ከስል ድብን ሙትት። ምን ነው እቺ ልጅ ምን ሆነች? ልቀጥላችሁ፣ ወደ ነገሩ ልሄድ ነኝ። ሌላውን በሚቀጥለው ነው የምመክራችሁ በደንብ አድርጌ። ከዛ እቺ ልጅ ተነስታ ፀጉር ሰራ after 2 years ሲሄድ የነበረችበት ቤት ወጥታ በጣም አደገኛ የሆነ ሰፈር ውስጥ ነው የገባችው። Council ቤት ሰጥቷት እዛ ሰፈር ሄዳለች። ቤቷ እንዳለ በፊት ፎቶዋቸው ውሃ ዳር ያለ የሰርጋቸው ሲተቃቀፉ ሲተዛዘሉ ሲሯሯጡ ምናምን ያለ ፎቶ እንዳለ የለም። ቤቱ እንዳለ መላጣ ሆኗል። ልጅቷ ባልየው የልጅነት እጮኛዋ አብረው ከዛ ተሰደው የመጡት ባለትዳር አራት ልጆች ያላት የሆነች ትልቅ ግዙፍ ሴት ዚምባብዌ ሴት ዚምባብዌ ናት። እሷም ወዶ እሷ ቤት ገብቷል። በላዋ ላይ ማለት ነው ጥሏት ሄዶ። እቺ ልጅ የመጀመሪያዋ ስለሆነ ለቀቀች። በሰው ሀገር ለዛው ከታንዛኒያ መጣ። ሴቶች በጣም sensitive ኦች ነን። እንደ መሸ ደህና እደሩ አበባ አገር ቤት ጠዋት እንዲህ የሚፈኩ ማታ ማታ ደግሞ እንደዚህ የሚሉ አበቦች አሉ፣ መሸ ደህና እደሩ የሚባሉ። ልክ እንደዛ ነን ሴቶች። ልጅቷ ፊቷ ተጣሞ ከስታ depression ውስጥ ገብታ ምናምን ደነገጥኩ፣ ተንቀጠቀጥኩ፣ አለቀስኩኝ። አልጠየኳትም፣ ወዲያው ተረዳሁኝ። በፊት የነበረው ቤት የለም፣ እንደዛ ያለ ፎቶግራፎች የሉም። ልጅቷ እኮ almost ልትሞት ነው፣ በቃ ጭንቅላቷ ዞሮ ምናምን። በዛን ሰዓት እኔ ቪዲዮ live ላይ live አይለቀቅም ነበር። ወይ ጉድ፣ ባትሪ ጨረሰ መሰለኝ። ቆይ እስኪ ቆይ ቆይ፣ ባትሪ ያለቀ ነው። እኔ ባትሪ ቆይ ቻርጅ ላድርግ፣ ጠብቁኝ አንዴ። ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። No, Matthew,
No, Benji, stay, stay. Sorry, Mommy's not doing
Okay, charger ሊዘጋ ነበር። ከዛ በኋላ ተነስቼ ሲሄድ ልጅቷ እንደዛ ሆናለች። በቃ አልጠየኳትም፣ ያለውን ነገር ስለተረዳሁኝ በጣም በሚገርም ሁኔታ የዛን ሰዓት live አይተላለፍም ፕሮግራም እና ቪዲዮ እየቀረጽ ነው እና የማስተላልፈውን ደግሞ የዛን ሰዓት ስለ ዮሴፍ ታሪክ በእንግሊዘኛ ሙሉውን ጽፌ tag አድርጌያለሁ። የዛን ሰዓት ማለት ነው። ዮሴፍ ወንድሞቹ እንደሸጡት ግን እግዚአብሔር ከሱ ጋር እንደነበረ የሚለውን ቃል በአማርኛም በእንግሊዘኛም tag አድርጌ ነበር የዛን ጊዜ ማለት ነው። ለካንስ እሷ በዛ አጣብቂኝ መካከል ስር ያ tag የተደረገው message ለእሷ message ሆኖ በጣም በጣም message ሆኗት ያቺ ልጅ በዛ ቃል ተጽናንታለች እና ነገረችን። ፀሐዬ long time ሆነን ከዛ በኋላ እኔ ስላወቅኩኝ አልጠየቅኳትም፣ ግን አለቀስኩኝ። ያ ውበት ረግፎ ፊቷ ተጣሞ ያልሆነ ቤት ስር ገብታ ነገሮች ሆነው እና ስለ ዮሴፍ ታሪክ ጽፈሽ ነበረና በእንግሊዝኛ ስለተጻፈ አንብባ በዛ ነገር ተጽናናው አለችኝ። ከዛ በኋላ በሚችለው እንግሊዝኛ አጽናናኋት፣ ጸለይኩላት። ከዛ በኋላ ነገርኳት፣ ነገ ሌላ ቀን ነው። ነገ እግዚአብሔር ምን እንደሚያደርግ አታውቂ። እግዚአብሔር የተሻለን ነገር ይሰጥሻል። አሁን ግን ማሰብ ለራስሽ አለብሽ። አንዳንድ ጊዜ ሰዎች depression ውስጥ ገባው የሚሉት በራሳቸው ፍቃድ ነው። አልጨነቅም፣ አልናደድም፣ I love myself ካላችሁ ወገኖቼ ነገሮችን ሁሉ መተው ከቻላችሁ ምንም በራሳችሁ ፈቅዳችሁ ካልገባችሁ አትገቡም እዛ ውስጥ። በራሴ ስላየው ነው፣ ጸጋው ይረዳችኋል። ከዛ ነገርኳት፣ ጸለይኩላት። አሁን ላንቺ የሚሻለው ወደ እግዚአብሔር መጠጋት ነው። ካቶሊክ ናት ልጅቷ፣ ካቶሊክ ናት። የዛን ሰዓት ምን ሆነች? ቤተክርስቲያን መሄድ ጀመረች፣ መጸለይ ጀመረች። ከዛ በኋላ እውነቴን ነው የምላችሁ ጸለይኩላት። በቃ እንደውም በራሴ ቋንቋ በራስ በአማርኛ እንደውም ጥርግ አድርጌ ጸለይኩላት አንድ ቀን በእውነት ቤቷ ሄጄ። ከዛ አብረን ደግሞ በቃ ጸለይን። በሚገርም ሁኔታ መጥቼ በ inbox ዋ እየጸለይኩ ጌታ የሚሰጠኝን ቃል በ inbox ለእሷ ልልክ መላክ ጀመርኩላት። በእንግሊዝኛ እንትኖችን ምድረስ message ኦችን ለራሷ የምታነብ። ከዛ በኋላ ወገኖች ምን ቢሆን ቆንጆ ነው? ጓደኛ፣ የራሷ ጓደኛ ታንዛኒያ የሆነችው best ጓደኛዋ፣ አንዳንድ ጊዜ ወገኖቼ ወንድሙን የገደለው ቃየል ነው። ወንድሙ ኢየሱስን የሸጠው ይሁዳ። እውነቴን ነው የምላችሁ፣ በጣም ጌታ ነው ልናምን የሚገባው። በጣም ልንጠነቀቅ wise ኦች ልንሆን ይገባል። ሰዎች አንዳንድ ጊዜ መልካምን ምክር በሚሰጡን ሰዓት በምክራቸው ስር መልካም የሚመስል ልክ ጴጥሮስን ተጠቅሞ ጌታ ሆይ አይሁንብህ እንዳሉ አንዳንድ በጣም የምናምናቸው ሰዎች የምናምናቸው ጓደኞች በሰጡን advice ገደል የገባን ሰዎች አሉ። Advice ኣቸውን እንኳን በደንብ አድርገን በመንፈስ ቅዱስ ልናጣራ ምንጩ ከየት ነው የሚለውን ልናውቅ ይገባናል። ትክክለኛ advice እና ምክር የሚሰጠን መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ብቻና ብቻ ነው። ትክክለኛ ነገር እንኳን ሔዋን ናት ለአዳም መጥፋት የመውደቅ ምክንያት፣ እባቡ መጥቶ ሲነግራት ተቀብላ ለአዳም፣ አዳም ደግሞ እንደዛ። ስለዚህ ወገኖች አዳም ተነስቶ እስኪ ልጸልይ እግዚአብሔርን ልጠይቀው ለምን አትብሉ ብሎናል ይሄን ፍሬ ብሎ እግዚአብሔርን ቢጠይቅ ኖሮ እዛ ውስጥ ሁሉ ባልገቡ ነበር። እንደዛ ሁሉ እቺ ጓደኛው አብራ ሆይ ሆይ ስትል የነበረች እቺን ጋር አድርጋ ልጅቷ ወረቀት ስለሌላት ጥለሽ ታንዛኒያ ግቢ አለቻት። ልጅቷ እኮ ለስንት ነገር የምትጠበቅ እኮ ናት፣ ዩኒቨርሲቲ ተማሪ ናት። እቺ ጓደኛዬ እንዲህ አለች ስትይ እቺ ጓደኛሽ አይደለችም አልኳት። እቺን ጓደኛሽን አሁን block አድርጊያት፣ መስመሯን ዝጊ። በዚህን ሰዓት እንዴት ነው ታንዛኒያ የምትሄጂው? Depression ስር ገብተሽ መድኃኒት ማግኘት በማትችይበት ምንም ነገር ጥሩ ነገር በሌለበት ቦታ እንዴት ነው ወደ ጨለማ ተመለሽ? እቺ ትክክለኛ ጓደኛሽ አይደለችም። Ignore አልኳት። Ignore አድርጊያት፣ አጥፊ message ኧን። የእሷን ነገር እንዳስብ የእሷን ነገር ምስል ከሆነ ገደል ነው የምትገቢው። ከምሬ ነው የምላችሁ። ጌታ ይባርካት። ሰማች፣ አጠፋች፣ መጸለይ ጀመረች፣ ከእግዚአብሔር ጋር ተጣበቀች። ከምሬ ካቶሊክን ብትሆን ትሄዳለች፣ ትምናት ትላለች። እኔም እየሄድኩ ጠይቃታለሁ። ቤት ያመጣኋት፣ ጸለይኩላት። ከምሬ ነው የምላችሁ ወገኖቼ፣ እግዚአብሔር ታሪክ ቢቀይርሳ፣ ታሪክ ቢለውጥ። አስፈቅጄ ፎቶዋን tag አደርግላችኋለሁ። በጌታ ፊት ነው የምላችሁ። ከዛ በኋላ ተቀየረች፣ ፀጉሯን ሰራኋት። በጣም በቃ በዛን ሰዓት ደግሞ ሰውነቷን lose አድርጋ እንደውም ውበት ሆናት። በዛን ሰዓት እንደውም ሰውነቷን ቀንሳ ቀንሳ ውበት ሆናት። ከዛ በኋላ አንድ ልጅ አላት። ሁለተኛ ልጅ ላይ ወልዳ ነበረ፣ ወንድ ልጅ ነበረ፣ ህፃን ልጅ አድጓል። እሱ እንደውም ተነስታ ከጌታ ጋር ተጣበቀች፣ church ሄዳለች። እግዚአብሔር መልካም እንደሚያደርግላት ደግሞ ነግሬያት ነበር። ተነስታ በጣም በሀዘን ውስጥ እያለች ጓደኛዋንም ዘጋች። Omni Center የሚባል አለ እዚህ እንትን ሻይ ምናምን የሚጠጣበት ፊልም የሚታይበት፣ እዛ ሄድኩኝ አለች። አንድ ቀን ሄድኩኝና ቁጭ ብያለሁ አለች። ዝም ብዬ ከ church ወጥቼ ቁጭ ብያለሁ አለች። ቁጭ ብዬ እያለሁ አንድ ነጭ መጣና hello አለኝ አለች። Hello አልኩት። ከዛ በኋላ ቁጭ አለ፣ አጠገቤ መጣ። ወንበር ልቀመጥ አንቺ ጋር ተቀመጠ፣ ጠየቀኝ። ያ ያው ታውቃችሁ ነግሬያችኋለሁ። አበሻ ቢሆን አይ እንትን ይላል። እንደት ነው ታንዛኒያኖች የፈለገ ጥቁር ቢሆን open ኦች ናቸው።
በህይወቷ የወረደባት የወጣባትን ነገር ሁሉ ሳይቀር ነገረችው። እዛ ሻይ እየጠጡ ለነጩ ማለት ነው። አዎ ምን ማነሽ? እኔ እንደዚህ ነኝ፣ እንዲህ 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 እንዲህ፣ የድሮ እጮኛ ነበር አብረን የኖር፣ እንዲህ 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 እንዲህ፣ በላይ ላይ ሴት ወዶ ጥሎኝ ሄዶ ታምሜ መድኃኒት እየወሰድኩ ነው። አሁን ግን church እየሄድኩኝ ነው ምናምን፣ ከ church ወጥቼ ነው፣ ሁለት ልጆች አሉኝ። ሳትደብቅ ምን ሳትል ዝርግፍ ጌጤ ብላ ዝርግፍ እዛ። ሰውየው ደግሞ የሚገርማችሁ ነገር እሱም ካቶሊክ ነው። እንደዚህ ምንም ጓደኛ የሌለው፣ ጊዜው ዝም ብሎ ያለቀ፣ ጥሩ ሴት የሚፈልግ የተፈወሰ አእምሮ ነው። እንዲያው አንቺ ማን፣ አንቺ በቃ የኔ ሰው ነሽ፣ አንቺ የኔ ሰው ነሽ ብሎ ቁጭ ሰውየው እዛው አዎ አንቺ የኔ ሰው ነሽ። አንቺ የኔ ሰው ነሽ። ከዛ በኋላ ዝም አልኩት አለች። ስልክ ግን ብሏል። እችኛዋ ጭንቅላቷ ዞሯል፣ ምን ብሏ ተቀይሯል። አሁን አልኳት እኔ ከዚህ በኋላ ልክ እሱ ባሏ ከሄደ በኋላ ደግሞ የባሏ ጓደኞች በዙሪያዋ ማንዣበብ ጀመሩ። አደገኛ የባል ጓደኞች አሉ። ከባሎቻችሁ ጋር relationship ኣችሁን ካበቃችሁ፣ ከተጣላችሁ፣ የባሎቻችሁ ጓደኞች ላስታርቃችሁ ነው ምናምን ብለው ነገር ሊቀዱባችሁ ቤታችሁ እንዳታስገቡ፣ እንዳታደርሱ፣ information ም እንዳትሰጧቸው፣ የለቅሶ የሮሮ ድምፅም እንዳታሰሙ፣ ignore ዝግት ማድረግ ነው ያለባችሁ። ጸጥ ማለት ነገርኳት። አሁን የሱ ጓደኞች ይመጣሉ። አንዳች እንትን ነገር እንዳትሰጫቸው፣ ቤትም እንዳታስገቢ። Revenge ብለሽ ደግሞ ጓደኛው ጋር እንትን ብለሽ የባሰ ደግሞ consequence እንዳይደርስብሽ እንዳትሆኝ። አሁን ዝም ብለሽ ከእግዚአብሔር ጋር ጸልይ፣ እግዚአብሔር መልካም ያደርጋል። ከዛ ወገኖቼ ስልክ ተቀያይረዋል። እነሱ ነጮች ናቸው እንግዲህ። ተነስተው ያለችበት ቦታ መጣ። ድብቅ ነገር የለም፣ ሁሉም open ነው ወገኔ። ዛሬ አታውቋትም። ነገር ተቀይሮ ነገር ተገልብጦ ነጭ ደስ የሚላችሁ የእሷ ልጅ ትልቋ ልጅ አሁን 12 ዓመቷ ነው። ትንሹ ደግሞ maybe 6 ዓመቱ ቢሆን ነው፣ 6 ዓመት ልጅ ቢሆን ነው። ሁለት ልጅ ነው ያላት። የሚገርማችሁ ነገር ሁለቱን ልጆች እንዴት እንደሚያደርጋቸው በአምጥቶ እግዚአብሔር በነጭ ካሳታ ተነስቶ ዛሬ የሌለባትን ዓለም አሁን ሊጋቡ ነው በቅርብ ቀን። በእውነት ነው የምላችሁ በሰርጋቸው ቀን ደግሞ እገኛለሁ። ያ ነጭ ተነስቶ ወገኖች ያለችበት ምድረ በዳ ድረስ ሄዶ አንድ ቀን ሁለተኛ ዙር ፀጉሯን ልሰራ ሲሄድ ፀሐይ ይኸውልሽ እግዚአብሔር በዚህ ነገር ክሶኝ ሰውየው ለልጆቹ አሳ እየጠበሰ አንዱ ልጅ ትከሻው ላይ አንድ ትልቋ ልጆችን ይዘው አይቶ የማያውቁት holiday ነው ይዟቸው የሚዞረው። አይቶ የማያውቁት ቦታ ተነስቶ step father ነው፣ የእንጀራ አባቴ ነው፣ እናንተ አባታችሁ ጥላችሁ ሄዶ የምን ትላችሁ አይሉም። እንደ ልጁ አንድ አይነት ጫማ ለሱ ለልጆቹ ለሴቶቹ ለሷም አንድ አይነት ጫማ የሌለ ጉድ። እኔ ሳይ ራሱ ግራ ይገባኛል። ታሪክ ገልብጦ በደቂቃ እግዚአብሔር ዛሬ የልጅነት ጓደኛዋ እንባ እያለቀሰ ሞዴል መስላ በህያው በእግዚአብሔር ፊት ነው የምነግራችሁ። ሳላስፈቅድ ፎቶዋን አሁን አላሳያችሁም። አሁን እንደውም ዛሬ ማታ ደውዬላት አስፈቅጄ ነገሩን ነግሬያት ፎቶዋን tag አደርጋለሁ። በእውነት ነው የምላችሁ። ወስዶ አበርዲን የሚባልበት ሀገር ነው የሚኖረው። እዛ ከእናቱ ጋር አስተዋውቆ ምን ብሎ ወዲያውኑ ታገቢኛለሽ እንዴ ብሎ engagement፣ ይሄ ነው የበቀል የእግዚአብሔር በቀል። Engagement ምን የመሰለ diamond ring ከነ ልጆቿ፣ ልጆቹን ይዞ ነው የሚዞረው። የሌለ ክብር። እኔ ራሴ እያየሁ ወይ አምላኬ፣ ወይ አምላኬ፣ አንተ እኮ መልካም አምላክ ነህ። ይሄ ስላችሁ ምን ማለት ነው? የተገፋችሁ ሰዎች ለመሞት አትሩጡ፣ ለመሞት አትሩጡ። የኔ ነገር አብቅቷል አትበል። እስቲ ጌታ ሆይ አንተ መልካም ነህ። ፊታችሁ እስኪጣመም ድረስ እግዚአብሔር ረድታችሁ እኮ ፊታችሁ ተጣሞ ፊታችሁ እስኪመለስ ድረስ የሚያጽናናችሁ ሰው እኮ ያስፈልጋል። Especially አበሻ ሆናችሁ ከተጣመማችሁ መመለሻም የላችሁ። You have to strong stand ሆናችሁ መቆም ነው ያለባችሁ ወገኖቼ። ከምሬ እኮ ነው የምላችሁ። ዛሬ ልጅቷ እመቤት ጌታን እኮ ነው የምላችሁ። እኔ ያየው ቀን እልል ነው ያልኩት። እልል ባናቴ ነው የቆምኩት። ባናቴ እንዴት እንደተገፋች እንዴት እንደሆነች ወይኔ ፀሐይ ትለኛለች። የዛን ሰዓት ባትመክሪ፣ የዛን ሰዓት እግዚአብሔር ጋር ባልጣበቅ ባይደርስልኝ ይሄንንም አላይም ነበረ። ያቺ ክፉ ጓደኛ እንደመከረችኝ ታንዛኒያ ሄጄ ወረቀትም የላትም ተጣመም ብላ ነበር የምታበቃው። ዛሬ ግን ልጆቹን እንደራሱ ይዞ ነገር ተገልብጦ አሁን ሊያገባት ነው። Okay,
Go to toilet quickly.
ተቀየረ። ስለዚህ ብዙ ታሪክ አለና ወገኖቼ፣ okay፣ ነገ መልካም ይሆናል። ስለዚህ እግዚአብሔር መልካም ያደርግላችኋል። አእምሯችሁ፣ መንፈሳችሁ ይጠበቅ። Be wise ሁኑ። ነገራችሁን ወደ እግዚአብሔር አቅርቡ። ስለዚህ ያንን ነው የምመክራችሁ። ጌታ ዘመናችሁን አብዝቶ ይባርክ። ብዙ ብያችኋለሁ። በዚህ መንገድ አስተያየትም ምክርም ካላችሁ፣ የምትፈልጉ ካላችሁ እመክራለሁ። ከዚህ በኋላ ግን continue የሆነ ትምህርት በዚህ በትዳር ዙሪያ ላይ ያሉ ነገሮችን ሁሉ፣ እንደውም ብዙ ሰዎችን እዚህ ያሉትን ጥቁሮች አሉ ጓደኞቼ፣ አንዷ ሳውዝ አፍሪካ ናት፣ ይችኛዋ ታንዛኒያ ናት፣ ሌሎችም ስላሉ በትዳር ዓለም ውስጥ ምን አይነት ክፋት እንደሆነ እንደሚሰሩ ምን አይነት እንደሆነ ያለውን ነገር Benjamin, please don't distract, just go.
Benji, quickly come. Benjamin, now.
Daddy.
ያለውን ነገር ይዤላችሁ እመጣለሁ። እንደውም continue ይሄንን ነገር አስተምራለሁ።
Come in.
በ YouTube ቻናሌ ላይ አስተምራለሁ። የ YouTube channel አለኝ። እዚህ ጋር ያላችሁ ሰዎች የ YouTube ቻናሌ subscribe አድርጉ። Benjamin, stop now.
Stop, Mommy.
የ YouTube ቻናሌን subscribe አድርጉ። በ YouTube channel ላይ አስተምራለሁ፣ ስለ ትዳር አስተምራለሁ እና ፀሐይ አካሉ 10 የሚል ነው። የ YouTube ቻናሌን subscribe አድርጉ። ነገ ከአርብ ጀምሮ ይህን ትምህርት ተከታታይ እናገራለሁኝ፣ አስተምራለሁኝ። በህይወት ያለፈውን ነገር፣ እየሆነ ያለውን ነገር እንዴት ማድረግ እንዳለባችሁ እውነቴን ነው የምላችሁ። ስለዚህ ያንን ነገር ስለማደርግ የ YouTube channel አለኝ፣ ፀሐይ አካሉ 10 የሚል። በ YouTube ቻናሌ ላይ ነው ይህን ትምህርት የማስተምረው። ዛሬ አጋጣሚ ሆኖ ነው በዚህ ነገር ያወራሁት። ስለዚህ የ YouTube ቻናሌን subscribe አድርጉ። የ YouTube ቻናሌን Facebook page ላይ ገብታችሁ ልታዩት ትችላላችሁ። ያንን click አድርጋችሁ የ YouTube ቻናሌን subscribe አድርጋችሁ መማር፣ አስተያየት፣ አንዳንድ ሰዎችም ለእህቶቼ ይጠቅማል የምትሉትንም ነገር ልትናገሩ የምትፈልጉ ሰዎች ካላችሁ በ inbox በ voice ብትልኩ ለብዙዎቻችሁ ታስተምራላችሁ። እኔ አሁን ሌላ ምንም አይደለም፣ ብዙዎች እንዲማሩ ነው የምነግራችሁ። ብዙዎች እንዲማሩ በህይወቴ ልጅን በመጠበቅ መካከል የእግዚአብሔር እጅ እንዴት እንደሚመጣ ያንን ሁሉ እነግራችኋለሁ። እና እግዚአብሔር መልካም ያደርጋል። ራሳችሁን ጠብቁ፣ ጸልዩ፣ ከእግዚአብሔር ጋር ተጣበቁ። ሴቶች እንቁዎች ናችሁ፣ ወንዶችም እንቁዎች አላችሁ፣ እንቁዎች ናችሁ። Please አብራችሁ መተጋገዝና መከባበር ይሆንላችሁ። በዚህ አጋጣሚ እዚህ ውስጥ ያላችሁ ጌታ ኢየሱስ ክርስቶስን የህይወታችሁ ጌታ ያላደረጋችሁ፣ ይሄን ሁሉ ነገር ማድረግ የሚችለው፣ ነገርን መለወጥ የሚችለው የሰማይ አምላክ እግዚአብሔር ኢየሱስ ክርስቶስ ነው። ስለዚህ በህይወታችሁ ጌታ ኢየሱስ ክርስቶስን የህይወታችሁ ጌታ ያላደረጋችሁ ካላችሁ መዳን በጌታ በኢየሱስ ክርስቶስ ነው። እንድንበት ዘንድ ከሰማይ በታች የተሰጠን ከከበረ ስም እርሱም ጌታ ኢየሱስ ክርስቶስ ስለሆነ ኢየሱስ ክርስቶስን እንደ ህይወታችሁ ንጉስ አድርጋችሁ ያላነገሳችሁ ካላችሁ ዛሬ እነግራችኋለሁ። የመዳን ቀን ዛሬ ከዛሬም አሁን ነው። የሰው ልጅ ዓለምን አትርፎ መልካም ቢኖር፣ ባል ቢኖራችሁ፣ ብር ቢኖራችሁ፣ እውቀት ቢኖራችሁ ጌታ ኢየሱስ ከሌላችሁ ከንቱ ከንቱ ስለሆነ ይሄንን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ የምትሉ ካላችሁ ፈጠን ብላችሁ አንድ ቁጥርን አሳዩኝ። ኢየሱስ ክርስቶስ እውነትና መንገድ ነው። ሊመጣ ያለ የእግዚአብሔር መንግስት አለ ሊጠቀለል ባለበት ዘመን ላይ። ስለዚህ ይሄንን ጌታ የህይወታችሁ ጌታ ካላደረጋችሁ ወገኖቼ አደጋ አለው። ስለዚህ ይሄንን ጌታ መከተል ፈልጋለሁ የምትሉ ካላችሁ አንድ ቁጥር። ምንም አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ስለተባለ ልጅ ከሆንክ ስትጸልይ ትሰማለህ። የሆነ ነገር ሲደርስብህ ጣልቃ በህይወት ይገባል። ስለዚህ ወገኖቼ የምድሩ ምድር ላይ ያበቃል። የሰማይ ደግሞ ሌላ መንግስት አለ፣ እፎይታና እረፍት ያለው፣ ያ ደግሞ በክርስቶስ ኢየሱስ በማመን የሚገኝ ነው። ስለዚህ ይህንን ጌታ የህይወቴ ጌታ አድርጌ መሾም ፈልጋለሁ የምትሉ ካላችሁ አንድ ቁጥር አሳዩን፣ ፈጠን ብላችሁ አንድ ቁጥር አሳዩኝ። ኢየሱስ ያድናል። ድንገት ይህንን ቪዲዮ ይህንን መልእክት አይታችሁ ይህንን ጌታ እኔ ህይወቴን የቀየረው፣ እንደዚህ ሰዎችን ያስገዛልኝ፣ በእውነት ጌታ ኢየሱስ ክርስቶስ በህይወቴ ነው ስለገባ እንጂ ድሮ ነበረ ምድረ በዳ ህይወቴን እንዲያቆም የሚያደርጉ ብዙ ነገሮች፣ ግን ጌታ ኢየሱስ ክርስቶስን አምኜ እንድከተለው የውስጥ አይኔን ከፍቶልኝ ዛሬ መቆሜና ዛሬ መናገሬ ምስጢር ኢየሱስ ጌታ ብቻ እንደሆነ ንጉሱን በልቤ ላይ በነፍሴ ላይ በህይወቴ በቤቴ ላይ ስለሾምኩት ነው። ስለዚህ ይሄን ጌታ መከተል ፈልጋለሁ የምትል በፍቃድ ነው። ዛሬ እግዚአብሔር መንግስት ሊመጣ ይችላል። ሁሉም ሊያበቃ ይችላል። የምትጨነቁለት የምታለቅሱለት ነገር። ስለዚህ አንድ ቁጥር አይታችሁ ለመቀበል ለመወሰን ያላችሁ ሰዎች ካላችሁ ይሄን ጸሎት በመጸለይ የእግዚአብሔር ቤተሰብ መሆን ትችላላችሁ። ድንገት ካያችሁ ከወሰናችሁ፣ እግዚአብሔር አባት ሆይ ይሄንን ጊዜ ስለሰጠን እናመሰግንሃለን። ልጅ ክርስቶስ ኢየሱስ የህይወቴ ጌታ ስለ እኔ ኃጢአት እንደሞተ፣ እንደተቀበረ፣ ሕያው ሆኖ እንደተነሳ፣ እንዳረገና እንደሚመጣ አምናለሁ። አምኜ ደግሞ መነሳቱን እመሰክራለሁ። ዓለምና ሰይጣንን እክዳለሁ። ራሴንም ላንተ አሳልፌ እሰጣለሁ። ስሜን በህይወት መዝገብ ጻፍ፣ ልጅህ አድርገኝ። በደል መተላለፌን በልጅህ በክርስቶስ ኢየሱስ ደም እጠብ። ይህንን በማለት በመስማማት ከእግዚአብሔር ቤተሰብ መሆን ትችላላችሁ ወገኖቼ። ሁሉም ያበቃል። የማያበቃው የእግዚአብሔር መንግስት ብቻ ነው። ጌታ ዘመናችሁን አብዝቶ ይባርክ። ከኔ ጋር ስለቆያችሁ፣ ከኔ ጋር ስለሆናችሁ ተባረኩ። በጣም ወዳችኋለሁኝ፣ አከብራችኋለሁ። አስተያየትና ምክር ካላችሁ መስጠት ትችላላችሁ። እግዚአብሔር ዛሬም ነገም ለዘላለሙ ሕያው ነው። ክብር ለኢየሱስ ይሁን። ሁሉም ለስሙ ክብር ነው የሚነገረው። ሁሉም ለሱ ነው ኢየሱስ ክርስቶስ ያድናል። ስለዚህ ብዙ ታሪክ ስላለ ብዙ የሆነውን ነገር በ YouTube ላይ አስተምራችኋለሁ። ብዙ ብዙ ነገሮች፣ ብዙ ነገሮች፣ እውነቴን ነው የምላችሁ፣ በህይወቴ ያሳለፍኩት እግዚአብሔር ደግሞ እንዴት ጣልቃ ገብቶ ነገሮችን እንደቀየረ፣ እንደውም አንዳንድ ነገሮችን ሳስብ ዛሬ ጌታ በብዙ መንገድ ያሳለፍከኝ ብዙዎችን እንዳስተምር እንደሆነ መንፈሴ በጣም እረዳ ነበር እና ስለዚህ ያንን ነገር ከአርብ ጀምሮ አስተምራለሁኝ። የ YouTube ቻናሌን subscribe አድርጉ። ጌታ ዘመናችን አብዝቶ ይባርክ። ተባረኩ። ወዳችኋለሁ፣ አከብራችኋለሁ። ስለምወዳችሁ ደግሞ የምመጣው። ኢየሱስ ክርስቶስ ያድናል። ተባረኩ። ሰላም እደሩ።